ፖለቲከኞች እኛ ማለት እናንተ ነን፣ እናንተ ማለት እኛ ናችሁ ማለታቸው የተለመደ ነው። የኦነግ ደጋፊዎችም እኛ ማለት ኦሮሞ ነን፣ ኦሮሞ ማለትም እኛ ነን ይላሉ። ኦነግን የሚደግፉም የማይደግፉም የኦሮሞ ልጆች ግን እንዳሉ ታሳቢ ማድረግ ያስፈልጋል። ፋኖን የሚደግፍ በጣት የሚቆጠር የሚሆን የአማራ ብሔር ተወላጅ እንዳለ ማወቅ ያስፈልጋል። ከብልጽግና ጋር አለ አለ፣ ከብአዴን ጋር አለ አለ፣ ከአብን ጋር አለ አለ። እሱ ታሳቢ ማድረግ ያስፈልጋል ማለት ፈልጌ ነው። ዋናው ነገር ግን የኢትዮጵያ ሕዝብ፣ እያደመጥከን ያለው የኢትዮጵያ ሕዝብ ሆይ፣ መንግስት መርዶ ሊነግር አይደለም ስልጣን ላይ የወጣው። ቢገባን እኔ መንግስት ተገደልክ ብሎ እንዲነግረኝ አይደለም። እንዴ ከመገደል በፊት የት ነበርክ አንተ ብላችሁ መጠየቅ መለማመድ አለባችሁ። ሰላምና ደህንነቴን እንድታረጋግጥልኝ አይደል ስልጣን ላይ ወጣሁ እንጂ ገደለ፣ ተኮረኮምክ፣ ፈነከተ ብለህ እኮ ለእኔ እኮ መርዶ እንነግረኝ አይደለም። እሱንማ እኮ ማንም ይናገራል። እሱንማ እኮ ማን ማይነግርህ አለ እንዴ? ሞትህንማ ሁሉም ይነግራል። እኔ አሁን እዚህ ጋር እንደ መንግስት ሞት ነጋሪ ወይ መርዶ ነጋሪ እኮ አይደለም መሆን ያለብን። ይሄ ጉዳይ ከመፈጸሙ በፊትና ይሄን ጉዳይ የፈጸሙ ሰዎችን ተከታትሎ በማደኑ ረገድ የት ናችሁ? አልቻላችሁ፣ ስልጣን ልቀቁ፣ ግግም አትበሉ። ከቻላችሁ ደግሞ የዜጎችን ሰላምና ደህንነት አረጋግጡ። ወደዛ በብሔር ካባ ውስጥ እየገባህ ምናምን ድራማ እየሰራ አታጋጭ። ህዝቡ አንድ ቀን ይነቃል። አሁን ይሄ ብሎ አእምሮ ላይ ብሎን የታሰረ ማህበረሰብ አንድ ቀን ይነቃል። ማህበረሰብ ስላችሁ አንዳንድ ሰው የነቁ ዜጎቻችን አሉ። በአንክሮ የሚታዘቧችሁ ትውልድ አለ። የሆነ ቀን ይነሳል። ሰው የተነሳ ቀን ጠራርጎ ከሚያስወጣችሁ ማስተዳደር ካልቻላችሁ በጊዜ መልቀቅ፣ ከከበዳችሁ ደግሞ የፖለቲካ ምህዳሩን ማስፋት። ነፍጥ ያነሳ ኃይል፣ ጫካ የገባ ኃይል በመፈክርና በማስታወቂያ ጋጋታ አይደለም ከጫካ የሚወጣልህ። መተማመኛ ይፈልጋል። በጀቱንም ጀቱንም ይዘህ ነፍጥን አስቀምጥና ና it's okay እንስራ ዋስትና ስጣለሁ ልትለው አይገባም። በቴ ኡርጌሳን ምን አደረግከው ብሎ ይጠይቃል። የኦነግ ኃይሎች ከጫካ ሊወጡ ከፈለግ ቅድም አዳነች አቤቤ 5ኛ ዓመት ምስረታ በዓሉን አስመልክታ መግለጫ ስትናገር እየተናገርኩኝ ነበር። ምን ሁሉ ሁሉ በእጃችን ሁሉ በደጃችን፣ ምን አታችሁ ነው ጫካ የገባችሁት? ፖለቲካ ምህዳሩ ሰፍቷል ኑ እያሉ ነበር የብልጽግና ሰዎች። ነፃና ገለልተኛ ምርጫ ቦርድ ይቋቋም፣ በአንተ አይደለም። ነፃና ገለልተኛ ፍርድ ቤት ይቋቋም። አንተ በምትሰራው ስራ የምትተማመን ከሆነ፣ እርግጠኛ ከሆንክ ነፃና ገለልተኛ ፖሊስ አቋቁም። ነፃና ገለልተኛ ልክ እንደኔ የተቃዋሚ ፓርቲ ሰዎች መጥተው ሀሳባቸውን እንዲሸጡ እና አኪላ እንዲናገሩ as long as የሚዲያውን editorial policy እስካከበሩ ድረስ እና ሀብትሽ ምናምን የተለያዩ ሀሳቦች እንዲንጸባረቁ ሚዲያ ፍቀድ። ከአንተ ሀሳብ ጋር ሲቃረኑ ደግሞ አሳደህ እንዳትመታቸው፣ ፖሊሱ ሂድ ስትለው የሚሄድ ተቀመጥ ስትለው የሚቀመጥ ሳይሆን ነፃና ገለልተኛ እንደሆነ አርግ። መከላከያ ሰራዊቱ ነፃና ገለልተኛ እንደሆነ አርግ። ሜዳውም ይኸው ፈረሱም ይኸው። በየ5 ዓመቱ በሚደረግ ምርጫ ሀሳብህን ፕሮግራምህን ወደ ህዝብ አውርድና ሽጥ። ያን ጊዜ ህዝብ ከመረጠ መረጠ፣ ካልመረጠ አልመረጠህም ነው። ይሄን ለማድረግ በራስ መተማመን አላችሁ ወይ? ይሄን ሳታደርግ በስብከት ብዛትና በቃላት ጋጋታ የህልውና ስጋት አለብኝ አላምንህም ብሎ ጫካ የገባ ኃይል አይመጣልህም። አገርን የምትወድ ከሆነ በመግለጫ ብዛት ሳይሆን፣ documentary በመስራት ብዛት ሳይሆን በስራ አሳይ። ኢትዮጵያን የምትወድ ከሆነ፣ ኢትዮጵያ እንደዚህ አይነት ሁኔታ ላይ ካለች አሁን ያልኳችሁን አድርጉና ያን ጊዜ ማህበረሰቡ ራሱ እየገፋ እየገረፈ ከጫካ ሲያወጣቸው ታያለህ። ህዝብ ሀሳቡን ሸጠው የተወዳደረ ባለበት ሀገር ላይ ጫካ ምን ታደርጋላችሁ ውጡ ብሎ ማህበረሰቡ ራሱ ሲያባራቸው ታያለህ። ይህን ሳታደርግ ግን ነፃና ገለልተኛ እንደዚህ ነገሮች ሳታመቻች ኑ ምናምን ካልክ አልበላሽም ምን አመጣው አልገልሽም ምን አመጣው ብሎ ይተርትብሃል። አልገልህም እና አልገልህም ምን አመጣው ሊል ይችላል። እና ይሄን ማድረግ አለባችሁ ነው የምለው። ይሄን ማድረግ ደግሞ ውዴታ አይደለም፣ ቢገባን ማለት ነው። ቢገባን እንደ ህዝብ የቆመን ህዝቦች ብንሆን ቢገባ ግዴታ ነው። ጎረቤታችን ሶማሊያ እኮ ነፃና ገለልተኛ ምርጫ እኮ እያካሄደች ነው። እያየናት የተወለደች ሀገር ሶማሊያ፣ ኬንያ ምርጫ እያካሄደች ነው። ኢትዮጵያን የምታክል ሀገር ነፃና ገለልተኛ ምርጫ የምናካሄደው መቼ ነው?
ማህበረሰባችን ይህንን በአእምሯችን ማስቀመጥ አለብን። ይሄ እንዲሆን እንሰራለን። በዚያው ድሮ መንቀሳቀስ ያለብን ለማለት ያለው። እሺ፣ ከአማራ አኪላ ቀጥሎ ወደ ቡኖ በደሌ ሄዳለሁ። ከዛ ወደ ኤቢ፣ ከዛ ወደ ጃል አዲስ፣ ከዛ ራሽድ። የመጨረሻ ዙር ላይ ሁሉም ሰው ስለሚጠብቅ ችግር ብቻ ተንትናችሁ ሄዳችሁ እንዳይሏችሁ መፍትሄ ደግሞ ታስቀምጣላችሁ። መፍትሄ ማስቀመጥ አለብን። የመፍትሄ ሀሳብ ትዘጋጃላችሁ። እንዲህ ያሉ ድራማዎች፣ እንዲህ ያሉ ቲያትሮች ህዝባችን ላይ ሲመጡ ቶሎ ብሎ debunk የማድረጉ ነገር ተገቢ ነው፣ ትክክለኛ ነገር ነው። ህዝብ ከህዝብ ጋር እንዳይተላለቅ የተሯሯጣችሁ በሙሉ ትልቅ ምስጋና ይገባችኋል። ሰላማዊ እንቅልፍ ትተኛላችሁ። ዛሬ የገደለ ፋኖ ነው ስትል ፋኖ ገደለኝ ብሎ የሚነሳው ህዝብ ፋኖን ለመግደል ጫካ አይደለም የሚሄደው። አማራ ነው ብሎ የሚያስበውን ምስኪኑን አማራ ነው ከተማ መሀል ላይ የሚዘረጋልህ። ዛሬ የገደለኝ ኦነግ ነው ብለህ ትርክት ስታቀርብ ኦነግ ያለበት ቦታ አይደለም ህዝቡ የሚሄደው። አጠገቡ የሚያገኘውን የኦሮሞ ብሔር ተወላጅ ነው በስመ ኦነግ የሚገድለው። እኔ ያልኩት ፋኖን ነው፣ ከህዝቡ ጋር አይደለም ምናምን ልትል አይገባም። ይሄ ንግግር ኖርንበት እኮ፣ ይሄን ድራማ ስለኖርንበት ጥንቃቄ ያስፈልጋል። በዚህ ረገድ ህዝብ ከህዝብ ጋር እንዲቀራረብ፣ ፖለቲካው ብቻ በፖለቲካው መንገድ እንዲተነተን ላደረጋችሁ፣ አርቃችሁ ለምታስቡ፣ ቁም ነገር ከልባችሁ አርቃችሁ ለምታስቡ ሰዎች እግዚአብሔር እናንተ ውለታችሁን ይክፈላችሁ። ቢያንስ አንድ ሰው እንኳን እንዳይሞት አድርጋችኋል ብዬ አስባለሁ። ቡኖ በደለሽ፣ ወደ አንተ ልምጣ ወንድሜ።
እሺ ቴዲ፣ አመሰግናለሁ። እንግዲህ ተላላኪዎች በራሳቸው ኢትዮጵያዊ መሆናቸው አለመሆናቸው በግልጽ የተረጋገጠ፣ ሆን ብሎ የድለላ ስራ ነው የሚሰሩ። ድለላውም በ coin ክፍያ ነው የሚሆነው። Coin እየወረደላቸው ነው የሚናገሩት። በተናገሩት ቃላት እየተባዛ ነው አንበሳና ቦምቦሊኖ የሚወርድላቸው። ይሄን በትክክል ህዝባችን ማወቅ አለበት። ሌላው ግን መንግስት አንድም ስለማረድ ስለመታረድ ያወራው ነገር የለም። እከሌ ታርዷል፣ እከሌ በእከሌ ታረደ የሚለውን እንደ መንግስት አላወራንም። እንደ ኦሮሚያ ክልል ከዚህ በፊትም ወለጋ አካባቢ ኦሮሞዎች ላይ ጥቃት፣ አማራዎች ላይ ጥቃት ደርሶ የአማራ ክልል ብልጽግና ፓርቲ በዚሁ ልክ መግለጫ አውጥቷል። ልክ እንደዛው የኦሮሚያ ክልል የአማራ ክልል ኮሚኒኬሽን መግለጫ አውጥቷል። የኦሮሚያ ክልል ኮሚኒኬሽን በዛው ልክ የተከበሩ አቶ ኃይሉ መግለጫ አውጥቷል። በዚህ መግለጫ ውስጥ ለምንድን ነው እዛ አካባቢ የተከሰተው ምንድን ነው? ጠራ ላይ ደራ ጠራ ታውቃለህ ቴዲ? ደራ ነው አይደል የምትለው? ደራ ነው ጠራ ነው?
እኔ ተጽፎ እንዳጻጻፉ ነው ማነበው።
ጠራ ዳ በል እስኪ። አዎ፣ ዳ ትችላለህ። ዳ በል እስኪ። ዳ ዲያ ነው የምትለው አይመጣልህም። አዎ። እና ለዛ ነው ደራ እ
ዲራ።
አዎ፣ ዲራ ነው። እና ጠራ የሚባል አካባቢ እንግዲህ ይሄ የአማራ ክልል ጠላት የሆነው፣ የአማራ ክልል ሕዝብ ጠላት የሆነው የዘመነ ካሴ ከዚህ በፊት ፕሮፓጋንዳ ነበር። አንዱ እሱ ያስቀመጠው ፕሮፓጋንዳ የአማራ መሬት የበሬ ቀንድ አታክልም እና እናስፋፋለን እናስፋፋለን አለው። የተስፋፊ ቡድንና የሀዳሪያንን አካሄድ ይዞ ያለው እሱ ምን ብሏል? ይሄን ውስጥ ለውስጥ ተልኮ ይሰጣል። By the way ዘመነ ካሴ ከዚህም በፊት ተመቷል ብዬ ተናግሬ ከዛ በኋላ በሚዲያ fake አድርጎ አምጥቶ በ Adobe በ AI የሰሩት፣ ዛሬ ደግሞ የሚገርም ቴዲ ኢሳያስ አፈወርቂ ጋር ሂደዋል እና ኢሳያስ አፈወርቂ ጎን ቁጭ አድርጎት እየተመካከሩ
ቡኖ፣ እንደ መረቀነ ሰው አታዙረን please። አሁን መጀመሪያ ይሄን ጉዳይ እንጨርስ። አሁን አንተ ይሄን ድርጊት የፈጸመው ማን ነው ነው የምትለው?
እንጨርስና
ፋኖ ነው። በእርግጥ አንተ የምትደግፈው መንግስት ፋኖና የኦሮሞ ነጻነት ግንባር ወይም ኦነግ ሸኔ ብሏል። ይሄን ነው የምታምነው? ይሄን የምታምን ከሆነ ለዚህ ማሳያዎችህ ምንድን ናቸው?
እኛ ፋኖ ነው አላልንም። የአማራ ክልል ጽንፈኛ ቡድን ነው። ፋኖ የሚባል ለሱ አይገባም። የአማራ ክልል ጽንፈኛ ቡድን አዳሪያን ቡድን ነው። ፋኖ ጀግና ነው። ትንታጉ ፋኖ፣ የአርበኛው ፋኖ ትላንትም ነበር፣ ዛሬም አለ፣ ወደፊትም አለ። ከአማራ ሕዝብ ጎን ሆኖ ጽንፈኛውን እየተዋጋ ነው ያለው ፋኖ።
እኛ ፋኖ ብለን አንድም ቀን በዚህ ልክ ጠርተን አናውቅም። ጽንፈኛው ቡድን እንግዲህ በጽንፈኛ ቡድን
አቶ ኃይሉ አዱኛ ግን አቶ ኃይሉ አዱኛ ፋኖ ነው ያሉት።
ፋኖ አላሉም። በምንም ታምር ከአንደበቱ አልወጣም ፋኖ ብል ማሰማት ይቻላል። ከዛ ውጪ እሱ በሱ በተሰጠው ተልኮ፣ በዘመነ በተሰጠው ተልኮ ጠራ የአማራ ነኝ።
እስኪ ስማ ይሄን ንግግር፣ ስራ አበዛብኝ። ቅድም እኮ ሳስደምጥ ነበር።
ፋኖና ፋኖ ይለያያል።
የኦሮሚያ ክልል መንግስት ሰሜን ሸዋ ዞን ደራ ወረዳ የተፈጸመውን ጥቃት አወገዘ። የክልሉ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ በሰጡት መግለጫ የጽንፈኛው ፋኖም ሆነ የአሸባሪው ሸኔ ድርጊት ግባቸው በአማራና ኦሮሞ ሕዝብ መካከል ግጭት መፍጠር መሆኑን ገልጸዋል።
በኦሮሚያ ብሔራዊ ክልላዊ መንግስት ሰሜን ሸዋ ዞን ደራ ወረዳ ጽንፈኛው ፋኖ አቻ የሌለው አረመናዊ ድርጊቱን ፈጽሟል። ይሄ ጽንፈኛ ቡድን በአማራ ብሔራዊ ክልላዊ መንግስትም ተመሳሳይ ጭካኔ የተሞላበትን ድርጊት በአማራ ሕዝብ ላይ የሚፈጽም፣ በአገው ሕዝብ ላይ የፈጸመ ተመሳሳይ ድርጊት የሚፈጽም ጽንፈኛ ቡድን ነው። ይሄ ጽንፈኛ ቡድን አማርኛም ተናገረ አፋን ኦሮሞ፣ ጽንፈኞች ግባቸው አንድ ነው። የሚለያዩበት ነገር ቢኖር የሚናገሩት ቋንቋ ብቻ ነው። ሽብርተኛው ሸኔም አሰቃቂ ግድያዎችን በኦሮሞ ሕዝብ ላይ ሲፈጽም ከርሟል። የኦሮሞ ሕዝብ ልማቱን እንዳይሰራ በማደናቀፍ
Okay፣ አቶ ኃይሉ አዱኛ ክስ ያቀረቡት ምናልባት እንደ መንግስት ያለመናበብ ነገር ሊኖር ይችላል። ይህም አንድ ክፍተት ነው። እንደዚህ አይነት ቦታዎች ላይ ስትመጡ ተናባችሁ።
ትክክል ነው እኮ ቴዲ፣ ቴዲ ትክክል ነው። እሳቸው ፋኖ ካሉ ፋኖ አላሉም። ሲጀመር ጽንፈኛ ፋኖ ነው አሉ። ጽንፈኛ ፋኖና ፋኖ ይለያያል። ፋኖ ካልኩኝ እኔ ቴዲ ይለያል። ጽንፈኛና ፋኖ።
ጽንፈኛው የሚለውን ያዘው። ቆይ አሁን ደና ዴላ ጊዜ አናጥፋ በእናትህ። አሁን ለቁም ነገር ነው የመጣው። ህዝብ እያደመጠ ነው። የኦሮሚያ ብሔራዊ ክልላዊ መንግስት spokesperson ይህን ድርጊት የፈጸሙት የጽንፈኛው አማራ ፋኖ በመንግስት አጠራር አማራ ፋኖ እና የኦነግ ሸኔ በመንግስት አጠራር ነው የኦነግ ሸኔ እንጂ ራሳቸውን ሲጠሩ ኦሮሞ ነፃነት ግንባር ነው የሚሉት። እነዚህ ናቸው። የሚናገሩት ቋንቋ የተለያየ ይሁን እንጂ ተግባራቸው የተለየ ነው። ጽንፈኛው ፋኖ አማራ ክልል ላይ ይሄን ያደርጋል፣ ኦነግ ሸኔ ኦሮሚያ ክልል ላይ ይሄን ያደርጋል፣ ተመሳሳዩን ያደርጋል ብሏል። አሁን የኔ ጥያቄ ለዚህ ማሳያ ምንድን ነው? ፋኖ ነው ብለህ የምትወስደውን ያህልስ ይሄን ድርጊት የኦሮሞ ነፃነት ግንባር ወይም ደግሞ ኦነግ ሸኔ ፈጽሟል ስትሉ ምንድን ነው ማስረጃችሁ? ምን አይታችሁ ነው?
እሺ ቴዲ፣ በድጋሚ አመሰግናለሁ። አሁን አንድ clarification ስለሚያስፈልግ ነው። ጥሩ ነው አረከው። ጽንፈኛው ቡድን እንግዲህ በሚገርም ሁኔታ ይቺን ደራ የአማራ ነው የሚል ቀን ቀን ጠላ ቤት ይውላል። ማታ by the way ይሄ አጎራባች ላይ ያለው ነው ደራ ማለት ነው። በአማራና በኦሮሚያ አጎራባች ላይ ያለው አካባቢ ነው። ይሄ አካባቢ ከዛ ወደዚህ እየመጡ አንዳንዴ የኦሮሞን ማሳ እያረሱ፣ ገብስ እያረሱ፣ ስንዴ እያረሱ የነበሩ አብረው እያረሱ የራሳቸውን ወስዶ ምናምን የሚሄዱ አሉ። እንደዚህ ማለት ነው። ኢርቦም ይባላል እንደዛ የሚሰሩ። አሁን ይሄ ቡድን እንግዲህ የጽንፈኛው ቡድን እስከዛ stretch አድርጎ አካባቢውን ማህበረሰብ እየተመላለሰ ከዚህም በፊት ንብረት እየዘረፈ፣ ከብት እየዘረፈ፣ እያገተ ነበር። ይሄን እገታ የሚያደርገው በነገራችን ላይ ጽንፈኛው የአማራ ፋኖ ብቻ አይደለም። የኦሮሞው ሸኔም እንደዚህ የሚያደርግበት ጊዜ አለ፣ አልፎ አልፎ ማለት ነው። ደራ ላይ የተደረገው ግን ሙሉ በሙሉ ማህበረሰቡን ከቦታው ላይ አስለቅቆ ማህበረሰቡ ወደ ጫካ እስከሚሸሽ ድረስ ማለት ነው። ይሄን ያስደረገን ይሄን ያደረገብን ፋኖ ነው ብሎ ራሳቸው ከአንደበታቸው ማህበረሰቡ የተናገረበት ማስረጃ አለው ማህበረሰቡ። ይህ በእንዲህ እንዳለ ይሄ ቡድን ለማስፋፋት ወደዚህ የመጣው የዘመነ ካሴን ተልዕኮ ይዞ ነው። እኛም ደግሞ እንደ ኦሮሚያ ክልል፣ እንደ ኦሮሚያ፣ እንደ ኦሮሞ፣ እንደ አንድ ኦሮሞ እውነት ይሄን ለመናገር ይሄ ማህበረሰብ ትጥቅ አስፈትተ ነው ምን ነበር እዛ border ላይ ያለው ማህበረሰብ ራሱ ታጥቆ የነበረው ነው ከዚህም በፊት ማለት ነው። ማህበረሰቡን ትጥቅ በማስፈታታችን ራሱን እንዳይጠብቅ አድርገናል። ይሄ አንዱ የተሳሳትነው ስህተት ነው። በነገራችን ላይ እንደ ኦሮሚያ ጸጥታ አስከባሪ ማለት ነው አካባቢው ማህበረሰብ ንብረቱን እንዲጠብቅ፣ የራሱን ሰላም እንዲጠብቅ እዛ አካባቢ ላይ ያለው ማህበረሰብ የተወሰነ ራሱን ማስታጠቅ ነበረብን። ምክንያቱም መከላከያ ሰራዊት 24 ሰዓት አይቆይም። እዛ አካባቢ ላይ በሚገባ ሁኔታ ማህበረሰቡን ማደራጀት ነበረብን። ያን ባለማድረጋችን የተፈጠረው ክስተት ነው። ይሄንንም ደግሞ ተቀብለናል። በሚገባው አካባቢ ላይ ያለው ማህበረሰብ አሁን እየተወሰደ ባለው ኦፕሬሽን የተሻለ አቋም ላይ ነው ያለው። ማህበረሰቡ ወደ ቦታው እየተመለሰ ነው ያለው። ይሄ በቅርብ ጊዜ ሁሉንም መረጃዎችን በተጠናከረ ሁኔታ አስፈላጊ ከሆነ እዚህ ላይ እኛ አይደለንም ኃላፊነቱን የማይወስድ ካለ እንግዲህ ሶስተኛ አካል፣ ሶስተኛ ወገን ገብቶ አጣርቶ የሚያቀርብልን ይሆናል። ይሄን በደንብ ማወቅ አስፈላጊ ነው። በነገራችን ላይ እርስ በርሳችሁ የምተረማመሱት የኦሮሚያና የአማራ ሸኔ ናቸው። እኛ እዚህ ውስጥ የለንም። ከህዝባችን ጋር በሰላም ስራችንን እየሰራን ነው። ሰላም አልፈልግም፣ ቁጭ ብዬ ሀገራዊ መግባባት ላይ አልሳተፍም፣ የፖለቲካ ስብራት አለብን። ይሄን አውቀን አስረድተን ማህበረሰባችንን ከዚህ በፊት የአጀንዳ ዘራፊው፣ የአጀንዳ ሌባው እነ ዘመነ ካሴ አጀንዳ ዘርፎ ወደ ራሳቸው አጀንዳውን አጠቃለው ህዝቡን እያዋከቡና እያተራመሱ ያሉት ቡድኖች እያሉ ቢሆንም እኛ ግን ሰላም ሰላም እንሻለን። ዛሬም ነገም ብለን እየሄድን እንግዲህ እንደምታውቁ ዛሬ ላይ ደርሰናል። ህዝቡ እየተጎዳ ነው ያለው። አማራ ክልል ማህበረሰብ ተማሪ እየተማረ አይደለም። በእርግጥ ዳንግላ ላይ ትምህርት ቤቶች እንዲከፈቱ ያደረግንበት የሄድንበት ቢኖርም አሁን በአስቸኳይ አማራ ክልል ውስጥ ሰላም መውረድ አለብን ብለን እየሰራን ነው ያለነው። ሰላም አልፈልግም ያለው ወይ ደግሞ ገጥመናል ላለው ቡድን እንግዲህ ለሱ የመጨረሻ ግብዓተ መሬቱን የምናስፈጽም ይሆናል። ይሄን ከዚህ በፊት በመቼው ነው ቃል የገባ ነው። በዛው ልክ within couple of 3 months ማለት ነው። ይሄን የአማራን ህዝብ ሰላም የምናረጋግጥበት ጊዜ ይሆናል። ከበፊታችን በትክክል ማህበረሰቡ ማወቅ ያለበት ራዕዮች አሉን። ቴዲ ለአንተ ጥያቄ አለኝ ለክብርት ወይዘሮ አዳነች አቤቤ። ወትሮ እንደ ጋዜጠኛ ከዚህ በፊት ያልነበረህን ባህሪ እና የሆነ አላገባችም ወይ ደግሞ በጣም እንትን ብሏል ምናምን ብለህ ስላቅ ምናምን ነገር ተጠቅመሃል። ለዚህ ማብራሪያ ብትሰጠን ወይ ደግሞ ይቅርታ ብትጠይቅ የተሻለ ነው የሚሆነው። ምክንያቱም አንተ ትልቅ የሚዲያ ሰው ስለሆንክ ማለት ነው። ሌላው እኛ ራዕይ አለን። በራዕያችን ላይ ማንም ሰው መቀለድ አይችልም። ራዕያችን ላይ ብትቀልዱም ዝም ብላችሁ ትቀልዳላችሁ እንጂ ከዓላማችን ወደኋላ አታስብሉንም። ስራችንን እየሰራን ነው ያለው በሚገባው ኢትዮጵያን እያሻገርናት ነው ያለን። ያ ማየት ማመን ነው። መታችሁ ማየት ትችላላችሁ። For instance አዲስ አበባን ማየት ትችላላችሁ። ፈተናዎች አሉብን። እነዚህን ፈተና ተወጥተን ኢትዮጵያን እናጸናታለን። ሀገራዊ መግባባታችን በሚገባ ሁኔታ አዲስ አበባ ላይ፣ ደቡብ ላይ ተጀምሯል። አሁን ወደ አፋር ይጀመራል እያልን ወደ አማራ ክልልም እንጀምራለን። ኢትዮጵያ ሰላም ትሆናለች። በሀዳሪያን ተከበን በሀዳሪያን የምንሸነፍ ሀገር አይደለንም። ከዚህ በፊት ባንዳም አለ፣ አሁንም ይኖራል ባንዳ፣ ወደፊትም ይኖራል። ባንዳን አሸንፈን ባንዳ ላይ ረግጠን ኢትዮጵያን የማጽናት ስራ ድሮም እየሰራን ነው። ይሄን ለማለት ፈልጋለሁ። ቴዲ አመሰግናለሁ።
እሺ፣ ከልብ አመሰግናለሁ። ቡኖ በደሌ በክብር ከንቲባ አዳነች አቤቤ ዙሪያ ላይ የሰጠው አስተያየት ከአንተ የሚጠበቅ አይደለም ነው ያለኝ። እኔ አልተሳደብኩም፣ አልዘለፍኩም። ወይዘሮ ልበል ወይስ ወይዘሪት ነው ያልኩት። በዛ ላይ ወጣት ናቸው ነው ያልኩት። ምናልባት ይህን ደውለው ነግረው ቅር ተሰኝተው ከሆነ ይቅርታ ጠይቃለሁ። አላገቡም ወይም አግብተዋል ወይስ አላገቡም ብዬ ህዝቡን የጠየቅኩት። ይህ እንደ ዘለፋ ተቆጥሮ ከሆነ ማለት ነው። ያን አደርጋለሁ እንጂ በተረፈ ሌላ ምንም አይነት ነገር ከማሽሞንሞን በስተቀር፣ young ናቸው ብዬ እንትን ከመናገር በስተቀር፣ ይህ ደግሞ የከተማው ከንቲባ እንደመሆናቸው መጠን ህዝብ ከንቲባው ላይ ስድብም ቢሆን የመናገር መብት አለው። እኛ ሀገር ስላልተለመደ እንጂ እኔ ባለሁበት ከንቲባዬ ላይ እንደፈለግኩ ማላገጥ እችላለሁ፣ እንደፈለግኩኝ ልናገር እችላለሁ እና satire የሆነ ነገርም ላቀርብ እችላለሁ ሚዲያ ላይ ካለውኝ። እና ይህን የምታየው ነው። እና ቡኖ ፕሬዚዳንታቸው ላይ የሚያላግጡ አሉ እንኳን ከንቲባቸው ላይ። እና እሱን ከግምት ብትወስድና አይ እኛ ሀገር አልተለመደም እስቲ ይቅርታ ፈልጋለሁ ካሉ ግን ችግር የለውም። ይህ ንግግር ከተነገረበት ጊዜ ጀምሮ በተከታታይ 5 ቀናት በጽሁፍ በታሸገ envelope ሀሳባቸውን ያቀርቡልኝና ይቅርታ ጠይቃለሁ ለማለት ያህል ነው። እሺ ቡኖ በደሌ፣ አሁን ወደ ቁም ነገሩ እንምጣና ህዝብ ማወቅ ይፈልጋል። አድበስብሰን ድራማ ሰርት ድራማው ቢሳካ ምን ነበር የታሰበው? አሁን እኮ ከአጀንዳ አጀንዳ ሄደ። እዚህ ጋር ፋኖች እርስ በርስ አልተስማሙም። እሱ ያንተ ስራ አይደለም፣ ያንተ የቤት ስራ አይደለም። ፋኖ እርስ በርስ ተስማማ አልተስማማ፣ ኦነግ ሸኔ እርስ በርስ ተስማማ አልተስማማ፣ አንተ ይሄን እንድትነግረን እኮ አይደለም። የመንግስት ደጋፊ ነው መንግስት። እኔ ፋኖች ዘመነ ካሴና እስክንድር ነጋ ምን ተባባሉ እያለኝ ነው አንድ የብልጽግና ደጋፊ ለህዝብ የሚናገረው። የዜጎችን ሰላምና ደህንነት ማስጠበቅ come on guys። አሁን እኮ ሰው ትልልቅ ነገር ሲጠብቅ እየሆነ ያለው ነገር ይሄ ነው። በጣም ጥቃቅንና አነስተኛ ነገር ነው busy የምታደርጉት ህዝቡ። ይሄ ትልቅ ነገር ነው። ይሄ ቀላል ነገር አይደለም። ይሄ ነገር ድራማው እንደታሰበው ሆኖ ቢሆን ኖሮ ስንት ህዝብ ሊያልቅ ይችል ነበር። ይሄ ስቀ የምታልፈው ነገር አይደለም። ቀላል ነገር አይደለም የተነገረው ንግግር። አርቀው ማሰብ የሚችሉ ሰዎች ሉጋም አስይዘው እንጂ ህዝቡን ይሄ ነገር ወደ መሬት ቢወርድ በአንድ ጀንበር ስንቶች ሊታረዱ ይችሉ ነበር። ንግግር is very important። አንዴ የምትናገረው ንግግር ሳታረጋግጥ ፖሊስ ጋር ሄደን ለወትሮው እነከሌን ማን ገደለ ተብለህ ስትጠይቅ እያጣራን ነው እያጣራን ነው፣ ፍርድ ቤት ይዞታል፣ ፖሊስ ይዞታል እያልክ ስትመልስ የነበርክ ለዚህ ጉዳይ ሳይውል ሳያድር እንዴት ፋኖና ኦነግ ሸኔ ናቸው ብለህ መግለጫ ልታወጣ ቻልክ ነው? እንዴት ወዲያው ደግሞ social media ላይ የብልጽግና ደጋፊዎች ተንሸራተው መጥተው ፋኖ ነው ኦነግ ነው የሚል እንዴት ሊቀባበሉት ቻሉ? ይሄ እኮ ምንም እኮ ትምህርት ቤት እንኳን ባትሄድም ነጥቦችን በማገናኘት ብቻ ሊነግርህ የሚችል ነገር አለ፣ ሊነግርህ የሚችለው ነገር አለ። እኔ ከዛ ባሻገር ነው የምመለከተው። መሬት ላለው ህዝብ ኑሮ የከበደበት፣ ዙሪያ ገባው የጨለመበት፣ መከራው መከራ እየወረደበት ያለ የኦሮሞ ህዝብ፣ የአማራ ህዝብ፣ የኦሮሞ ህዝብ ትላንት ከትላንት ወዲያ ያወጣውን ሰልፍ አይታችኋል። ጤነኛ አእምሮ ቢኖረን እግዚአብሔር ምስክሬ ነው። የኦሮሞ ህዝብ የተናገረውን ንግግር ሰምታችሁ ከሆነ ያስለቅሳችኋል። እናቶች የተናገሩትን ንግግር ሰምታችሁ ከሆነ ምን ነው እግዚአብሔርም ሰውም ረሳን ያሉት። ፈጣሪ ሆይ ምን አድርገናል? በዚህ ደረጃ ምንድን ነው የበደልነው? አልሰማችሁም? ህዝባችን እንዲህ ነው የተናገረ ያለው። ስለዚህ ለአንተ ምቾት ተብሎ፣ ለአንተ 4 ኪሎ ተብሎ፣ ለአንተ V8 መኪና ተብሎ ያለና የነበረ ህዝብ አይጋጭም እኮ ነው እያልኩ ያሉት። በሀሳብ ታሸንፋለህ፣ አገር ታስተዳድራለህ። አገር ማስተዳደር አልቻልክም፣ ትለቃለህ። ማስተዳደር ለሚችሉ ብዙ ምሁራኖች አሉ፣ ብዙ ፖለቲከኞች አሉ፣ ለእነሱ ትሰጣለህ። የግል ርስትህ አይደለችም ሀገር። መንግስት ይመጣል ይሄዳል፣ ህዝብ ግን አብሮ ይኖራል። በዚህ አውድ ነው እንድናወራ የምፈልገውና አሁን ይሄ ነገር ተነስቷል። ህዝብ እውነቱን ማወቅ ስላለበት እናንተ ከሰማችሁት ካደመጣችሁት እውነታው ያለው የቱ ጋ ነው? ፍርዱ ለእናንተ፣ ፍርዱ ለእናንተ። የሰማችሁ ነው። የመጨረሻ ዙር ልስጣችሁና ኤቢ ለአንተ ሀሳብ ለአንተ እድል ልስጥና ከዛ ወደ ስዩም፣ ከዛ ወደ ታሚ፣ ከዛ አዚዝ ጠራ ያዕቆብ፣ No፣ ኤቢ፣ ረሽዳ፣ ስማችሁን ጥሩ ስማ።
እኔ ነኝ፣ ከኤቢ ቀጥሎ እኔ ነኝ ቴዲ።
No, እሺ።
ኤቢ፣ ጃል አዲስ ታይምስ፣ ረሽዳ፣ ስዩም፣ ታሚ፣ አጼ ዘርዓ ያዕቆብ እና አማራ አኪላ፣ እንደዛ ነው ስማችሁ የሚሆነው። ኤቢ፣ ደቂቃ አንተ ነው። 8 8 ደቂቃ ላድርገውና።
ቴዳ፣ ይህን የዚህኛው ድራማ አቀናባሪም ተዋናይም በብዛት እዚህ አካባቢ የሚገኙ ወንድሞቻችን ናቸው። ራሳቸውን በደንብ አድርገው ያውቁታል። ይህ ድራማ ሁለት ዓላማ አለው። አንደኛ ዳራ ከተማ ላይ በንጹሃን ላይ የተፈጸመውን፣ በፋኖ አባላት ላይ የተፈጸመውን ጭፍጨፋ ለመቀልበስ ነው። ሁለተኛ ደግሞ የኦሮሞና የአማራ ማህበረሰብን ለማገዳደል የተቀነባበረ ሆን ተብሎ የተሰራ ድራማ ነው። ቪዲዮ ማለት ነው። የመጀመሪያው ቪዲዮ ጋር ስንመጣ ከተገደለ የተባለው ህፃን ከዳራ ጋር የሚያገናኘው ታሪክ የለም። በምን እንደተገደለ፣ እንዴት እንደተገደለ መረጃው ባይኖረኝም ሌላ ህፃን ነው። የዳራ ከተማው ልጅ ታሪክና የሱ ልጅ ታሪክ የተለያየ ታሪክ ነው። ሁለተኛ ይሄንን ለምን ወሰዱ? ነገሩን ሐሰት ለማድረግ፣ ዳራ ላይ የተገደለውን ነገር ሐሰት ነው ብለው ራሳቸው ቪዲዮ አምጥተው ሊያሳዩን ስለፈለጉ የሌላ አካባቢን ታሪክ አምጥተው ከዳራ edit አድርገው ቪዲዮ ለቀቁ ማለት ነው። ሁለተኛ sensitive የሆነ term ተጠቅመው፣ sensitive የሆነ ጉዳይ ተጠቅመው የኦሮሞ ማህበረሰብና የአማራ ማህበረሰብን ለማገዳደል አንዱ በአንዱ እንዲነሳ ሆን ብለው ሰሩና ሚዲያ ላይ አሰራጩት። መጀመሪያ ቆርጠው እንዳይታወቅ አድርገው ቆርጠው ጫኑት። ከዛ በኋላ ደግሞ ሙሉ ተገኘ ብለው በቴሌግራም ቻናላቸው ወንድሞቻችን አጋሩን ማለት ነው። ድምፁም ላይ የተወሰነ ነገር edit አድርገው ራሳቸውም ተውነውበት ምናምን ቪዲዮውን ሰርተውታል ማለት ነው።
የመጀመሪያው ቪዲዮ እኛ ነን እንዳወጣ ነው። Sorry ይቅርታ። Sorry ቴዲ።
No, interrupt እንዳታረገኝ፣ interrupt እንዳታረገኝ፣ በተራ ታወራለህ። አይቻልም interrupt ማድረግ። So መጀመሪያ ትልቁን ቪዲዮ ደብቀው በትንሹ ቪዲዮ ድራማ ሰሩ። ከዛ በኋላ ትንሹ ቪዲዮ ከተለቀቀ በኋላ viral ሆነ፣ ሰው ስሜታዊ ሆነ።
ቆይ፣ እዚህ ጋር እየደመጡ ላሉ ሰዎችም ለነሱ ንቃተ ህሊናም ስንል በእነሱ ላይ መቀለድ አይገባንም። ሰዎች እያደመጡ ነው። አንድ ጥያቄ ልጠይቅህ።
ጠይቀኝ። እሺ።
በምታምነው ጥያቄውን በቀጥታ መልስልኝ። መንግስት የኦሮሞ ሸኔ፣ የኦነግ ሸኔና ጽንፈኛው ፋኖ ናቸው ብሎ መግለጫ ሰጥቷል። ከዚህ በፊት ባልተለመደ ሁኔታ።
ልነግርህ ነው ቴዲ፣ ወደዛ ልመጣልህ እኮ ነው። Tangible በሆነ ማስረጃ ልመጣልህ ነው። አሁን አንተ ጊዜንም እየወሰድክብኝ ነው፣ ማብራራበትን ሰዓት ማለት ነው።
በቂውን ደቂቃ እሰጥሃለሁ እኮ። እኔ እኮ ማስታወስ ከታች ከታች ከሀሳብ ሀሳብ መጀመሪያ ይሄ አሁን ወደ ቆይ አንድ ጊዜ ይሄን ጥያቄ ለመመለስ ሆድ ዙሪያ እኮ መሄድ እኮ አይጠበቅብህም። ይሄን ጥያቄ
ምን መሰለ፣ ዳራ ከተማ ላይ ቤተሰቦቻቸውን ልጆቻቸውን ፋኖ የገደለባቸው ሰዎች interview ተደርጎ የተለቀቀን ቪዲዮ ወሰዱና የሆነ ሰውዬ ሲታረድ የሚያሳይ፣ እንደገና ደግሞ ሌላ ቦታ ላይ የሞተን ልጅ አምጥተው የዛን ልጅ ታሪክ አስመስለው ቪዲዮ ተለቀቀ ማለት ነው። ምን ሁለት የማይገናኙ ነገሮች። አንደኛ የዳራ ከተማው ቪዲዮ normal ኡ ነው፣ እናቶች የሚናገሩት፣ አባቶች የሚናገሩት ትክክል ፋኖ ያደረገባቸው ነው። ቪዲዮ ከየት እንደመጣ የሚታወቅ አይደለም። የሆነ ሰው ሲታረድ ምናምን የሚታየው ቢቢሲም ሌሎች ሚዲያዎችም የቪዲዮን ትክክለኛ መነሻነት አላረጋገጡትም። ሶስተኛ ደግሞ ይሄኛው ልጅ የገብረ ጉራቻ የምትባል ከተማ ላይ በታጣቂ የተገደለ ልጅ ነው። ሞተ የተባለው፣ ታረደ የተባለው ልጅ አይገናኝም ማለት ነው። ሶስቱን አቀናጅተው በቪዲዮ edit አድርገው ነው የለቀቁት ማለት ነው። መንግስት መግለጫ ያወጣበት ጉዳይ፣ እናቶች እያለቀሱ የተናገሩበት ጉዳይ፣ አባቶች እናቶች በጣም ሰቅጣጭ የሆኑ ድርጊቶች የተፈጸመው የት ነው? ዳራ ከተማ። ቪዲዮን ተው፣ ቪዲዮ editing ነው። በዋን አማራ group ተቀነባብሮ የዳራን ጭፍጨፋ ለመቀልበስና የአማራና የኦሮሞ ማህበረሰብ ለማባላት የተሰራ editing ነው። ቪዲዮን ተው። So ቪዲዮን እንተውና ዳራ ከተማ ላይ ምን ተፈጸመ የሚለውን ደግሞ ወንድማችን ቅድም ግማሹን ቆርጦ ያነበበውን ጽሁፍ ሙሉን ደግሞ ላንብብላችሁ። በዛው ቀን ያኛው ሚዲያ ላይ ልክ post ኡን ራሱኑ ማለት ነው፣ ወንድማችን ግማሹን ቆርጦ አንብቦታል። በሰዓቴ ላንብበው። ቢቢሲ በዳራ ወረዳ ቱሉ ገዳ መንደር በሼህ ሁሴን መስጂድ አቅራቢያ ነዋሪ የሆኑ ስማቸው እንዳይገለጽ የጠቆሙ ነዋሪ በርካታ የፋኖ ታጣቂዎች በሼህ ሁሴን መስጂድ አካባቢ እንደሚኖሩ ያስረዳሉ። እኚህ ነዋሪ በተለያዩ ጊዜ የፋኖ ታጣቂዎች ሰዎችን ገድለው ወደ ወንዝ እንደሚወረውሩ ይናገራሉ። ብዙ ጊዜ ለምነን ሬሳ እንቀብራለን፣ ሳይቀበሩ የሚቀሩ ሬሳዎችም አሉ ይላሉ። በአካባቢው ባለው በተደጋጋሚ ግጭት እና ጥቃት የተነሳ ያመረቱት ምርት መቃጠሉን የሚናገሩት እኚህ ነዋሪ ከቤታቸው ሸሽተው መሄጃ ያጡ ነዋሪዎች በመስጂዱ ዙሪያ ተሰብስበው ለመኖር መገደዳቸውን ገልጸዋል። እኚህ ግለሰብ አክለውም ታጣቂዎቹ ደጀን ለ እኚህ ግለሰብ እዚህ ጋር በደንብ ተመልከትልኝ። እኚህ ግለሰብ አክለውም ታጣቂዎቹ ደጀኔን ለመግደል ሲዝቱ እንደነበረ መስማታቸውን ተናግረዋል። የሞተውን ልጅ፣ real የሞተውን ልጅ ማለት ነው። ቪዲዮን forget አድርገውና real ፋኖ የገደለውን የ10ኛ ክፍል ተማሪ ልጅ ማለት ነው ሊገድሉት ሲነጋገሩ ይኚህ ነዋሪ መስማታቸውን ተናግረዋል። የአካባቢው ነዋሪዎች የታጣቂዎች የመንግስት ኃይል የአካባቢው ነዋሪዎች ታጣቂዎችን የመንግስት ኃይሎች ከመጡ የኦሮሞ ነጻነት ሰራዊት አባላትን ትመግባላችሁ በሚል ጥቃት ያደርሱብናል በማለት ፍርሃት እንዳደረባቸው ይናገራሉ። በተጨማሪም የመንግስት ታጣቂ ኃይሎች ሲመጡ ፋኖንና ሸኔን ትመግባላችሁ ይሉናልና በዛ የተነሳ እንፈራለን ይላሉ። እንዲሁም በተጨማሪ የፋኖና የኦሮሞ ነጻነት ሰራዊት ታጣቂዎች ከመጡ ደግሞ ቤት ያቃጥላሉ፣ ይዘርፋሉ፣ ይገድላሉ ሲሉ ነዋሪዎቹ መናገራቸውን ዳንኤል ይናገራል ይላል። ዳንኤል ማለት የቢቢሲ አፋን ኦሮሞ ሪፖርተር ነው። ይህንን መረጃ ቦታውን ሄዶ ነዋሪዎችን አነጋግሮ የሰራው መረጃ ማለት ነው። ከዚህ ውጪ ደግሞ የአካባቢው ማህበረሰብ በቪዲዮ interview ሲደረግ ሰምታችሁ ከሆነ ይህንን ነገር በግልጽ ተናግሯል ማለት ነው። ለኦሮሞ ሕዝብ የምታስብ ከሆነ፣ እውነት የኦሮሞ ሕዝብ መሞቱ የሚቆረቆሩ ከሆነ ይህንን ነገር blame ማድረግ አለብህ። እነዚህ ሰዎች ይህንን ትክክለኛውን የህዝብ በደል ውጭ እንዳይወጣ fake የሆነ ነገር አቀነባብረው በቪዲዮ edit አድርገው ሰርተው ለቀው ሲያጭበረብሩ ነበር የነበረው። በአብዛኛው ውዥንብር ሲፈጥሩ ነበር የነበረው። በእነሱ ዓላማ አንድ ህዝብ ለማገዳደል ሊጠቀሙበት፣ ሁለተኛ ደግሞ ይሄንን ትክክለኛውን የኔ የሚሉት ፋኖ የሚባለው ቡድን በህዝቡ ላይ የሚያደርሰውን እልቂት፣ ጭፍጨፋ፣ ግድያ ሙሉ በሙሉ ለመቀልበስ ሲጠቀሙበት ነበር የነበረው ማለት ነው። የመጀመሪያውን ቪዲዮ እኛ አላወጣነው ምናምን የሚለው no፣ ውሸት ነው። የመጀመሪያ ቪዲዮ መነሻ አይታወቅም። የቪዲዮ መነሻ ማን እንደሆነ አይታወቅም። ቪዲዮውን ግን ሆን ተብሎ በዚህ ሁኔታ ተቀነባብሯል። ረጅሙ ቪዲዮ አለኝ ብሎ ያወጣው ደግሞ የለም። ረጅሙን ቪዲዮ የወጣው በእነሱ method ነው። ሆን ተብሎ አቀነባብሮ ህዝብ ለማጋጨት የተጠቀሙበት ነው። የሚገናኝም ምንም ነገር የለውም። Thank you።
Okay። በጣም ግን ያስቀኛል። በጣም በነገራችሁ ላይ አሁን እሱ ከዚህ አጥም ያደመጣችሁት ንግግር በሚኒስትር ደረጃ ላለ አንድ ሰው የምታመጡ ከዚህ የተለየ አይነግራችሁም። አሁን እሱ ወይ ኤቢ ስለሆነ ምናምን ቲክቶክ ስለሆነ በሚኒስትር ደረጃ ላይ ያለ ሰው አመታችሁ እዚህ ጋር ቁጭ ብለና እስኪ አስረዳን ብትሉት ከዚህ የተለየ አይነግራችሁ። የሀገር ሚዲያ ዋልታ፣ ፋና፣ ኢቢሲን ዘለ ቢቢሲ ያወጣውን ዋቢ እያደረግክ የምትከራከር ከሆነ በቃ በእንጥልጥ አንድ ሐሙስ ነው የቀረ ማለት ነው። አንድ ሐሙስ ነው የቀረው። አንዳንዴ እኮ ፖለቲካ ውሸትም ይዘህ እኮ ትታገላለህ። ፖለቲካ ውሸት እኮ ነው። ፖለቲካ ውሸትን ስተውን ጎበዝ የመሆን ጥበብ ነው። ውሸትን እንኳን በአግባቡ መተወን ካልቻልክ
ሚዲያ ነው፣ ሚዲያውን አይደለም እኮ፣ ህዝቡ የተናገረውን ነው። ህዝብ ነው እኮ ዋና፣ ለህዝብ አይደለም እናወራው። ህዝብ የተናገረውን ነገር blame ካደረከው ከናካው ማን ነው source ላንተ የሚሆነው?
እንደዛ ቆይ ቆይ።
ህዝቡ እኮ ነው። ማን ነው source? ህዝባችን እኮ ነው። እኛ ለህዝብ አይደለም የምናወራው። ህዝቡ እየሞትኩ ነው ካለ አልሞትክም ካልከው ፖለቲካ እየሰራህበት ነው።
ቆይ፣ ቢቢሲ ላይ በአንድ ወቅት ቢቢሲ አማርኛ ባወጣው ማስታወቂያ የተቀጠሩ ጋዜጠኞች መንግስት ጥቆም በእጅ አዙርነት መንግስት ጥቆማ አድርጎባቸው ከትግራይም ከኦሮሞም ከአማራም ሄደው የተቀጠሩ ናቸው። ይሄ የአደባባይ ግልጽ ነው፣ ከአደባባይ ሚስጥር ነው አይደለም? ይሄን ማወቅ አለ ቢቢሲ ላይ ያሉ በኢህአዴግ ዘመን
ቪዲዮውስ እናቶች እያለቀሱ የተናገሩትን ቪዲዮ blame እናድርገው።
ቆይ ቆይ ቆይ፣ ይሄ የብልጽግና ጉባኤ አታስመስል። Mute ቁጭ ስርዓት ይዘህ ቁጭ ብለህ ታወራለህ። አድምጥ። እነዚህ ሰዎች፣ እነዚህ ጋዜጠኞች የተቀጠሩት በዚህ ሂደት ነው። አሁን ህዝብ ማወቅ የሚፈልገው tangible የሆነ ማስረጃ አሳየን። ቢቢሲ አትበለን። ሰዎች ታርደዋል ዜጎች ብላል። እነዚህን ያረዱት ጽንፈኛው ፋኖና የኦነግ ሸኔ አባላቶች ናቸው። ቋንቋቸው የተለያየ ቢሆንም ድርጊታቸው አንድ ነው። ኦነግ ሸኔ የኦሮሞን ህዝብ እየገደለ ነው፣ ጽንፈኛው ፋኖ አማራን ህዝብ እየገደለ ነው ብለህ መግለጫ አውጥተሃል። ለዚህ ማስረጃችሁ ማሳያችሁ ምንድን ነው እኮ ብዬ ቀላል ጥያቄ ነው የጠየኩህ። ቢቢሲ ላይ ያወጣውን ሪፖርት አይደለም እኮ የምንነግረኝ። ፍርድ ቤት የምታቆማቸው እነዚህ ወንጀለኞች ምን አይተህ ነው? ቢቢሲ ላይ የተጻፈውን አንብቤ ነው ሊሉኝ ነው? ቃል አቀባዩ እንደዛ ነው የምትሉት ማለት ነው። ከዚህ እዛ ላይ አንብባችሁ ነው?
የሚዲያ ሰው ነኝ። የሚዲያ source ነው ላቀርብልህ የምችለው እንጂ እኔ አጣሪ አይደለሁም፣ ፖሊስ አይደለሁም። እሱን ፖሊስን ነው መጠየቅ ያለብህ።
ካሁን በኋላ እኔ ሳወራ unmute አድርገህ ከገባህ በክብር ወደ ታች እየተምዘገዘግክ ትሄዳለህ። አክብሬ ስታደምጥ ስታወራ አድምጬሃለሁ። ያንተን ተራ ጨርሳል። እኔ ደግሞ ላወራበት። እኔ እየጠየቅኩ ያለሁት ለህዝቡ ነው። ማስረጃችሁ ምንድን ነው? Okay፣ እነሱ እኮ የተከላከሉ ነው ራሳቸውን። ቪዲዮ አምጡ ይላሉ አይደለም ተከሳሾች። ከሳሽ ደግሞ ቪዲዮ ማቅረብ አለብህ። Okay፣ ታረደ ከተባለ፣ ተገደለ ከተባለ፣ ኦነግ ሸኔ ናቸው፣ ጽንፈኛው ፋኖ ነው ከተባለ፣ መንግስት እንደዛ ካለ ማስረጃ አምጡ። ምን አይታችሁ ነው መግለጫ ያወጣችሁት? ይሄ እኮ የዓለማችን ቀላል ጥያቄ ነው። ምንም እኮ የሚያወሳስብ ነገር የለውም። ይሄን ለመመለስ ቃላት ማሰማመር፣ አረፍተ ነገር ባለፍተ ነገር ላይ ገንብተህ ቆየ መጣሁልህ ነው የሚያስብል ነገር አይደለም። ማስረጃ የት አለ? ይኸው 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 ይኸው፣ አለቀ። እንደዛ እንድታደርግ ነበር የፈለኩት እና ከዛ አንጻር ነው የጠየኩህ። እንደዛ ለማለት ፈልጌ እንጂ ለሌላ አይደለም። ኤቢ፣ ከዛ በኋላ I think ማን ነው የወጣው? ረሺዳ፣ ወደ አንቺ ልምጣሽ።
ቴዲ እኔ ነው።
አዲስ ታይምስ፣ okay። ከዛ ወደ ረሺዳ።
ከአዲስ ታይም በፊት እኔ ልግባ። ለምን ብዙ
No, አይ አትገቢም።
አንድ አይነት ስለሚናገሩ ቴዲ።
Doesn't matter.
What do you mean it doesn't matter? It matters. ቆያ ቴዲ ይንገረኝ።
አዲስ ታይምስ ከዛ ወደ ረሺዳ፣ እንደዛ ነው ያልኳቸው።
Thank you.
8 ደቂቃ አለ። አዲስ ታይምስ አውራ 8 ደቂቃ፣ ከዛ ወደ ረሺዳ ሄዳለሁ።
Okay, thank you ቴዲ፣ በጣም አመሰግናለሁ። እኔ የሚገርም ነገር ነው እኮ የካድሬ ነገር። ቡኖ በደሌ ደራ የሚባለውን ታሪካዊ ቦታ ጠራ ነው ጣራ ምናምን ብሎ ጠርቶታል፣ ኦሮመኛ አስመስሎ። ያኛው ደግሞ ስልብ ባሪያው እሱ ደግሞ ዳራ እያለ ነው የሚጠራው። At least ስሙን እንኳን በትክክሉ ከቡኖ በደሌ ኮፒ ብታደርገው አሪፍ ነው። ዝም ብለህ አይደለም። At least ቢሰጡን ሁሉን ነገር ኮፒ ብታደርግ በደንብ የተሻለ ይሆናል እና እንደዛ ባይሆን ጥሩ ነው ለማለት እወዳለሁ። ከዛ ግን ከተነሱት ነገሮች ልሂድ። ፋኖ ጀግና ነው ብሎናል እንትና ቡኖ በደሌ። ዛሬ ስም ይጠራል። ስለዚህ መጥራት በጨዋ ደንብ መጥራት ይቻላል። Thank you ቴዲ። ቡኖ በደሌ ፋኖ ጀግና ነው ብሎ አምነዋል። By the way ቡኖ በደሌ አንተ ቤት አልገባም ቴዲ፣ ትዝ የሚል ከሆነ የዛሬ ሳምንት ነው። ዘመነ ካሴ እጁ ተቆራርጦ አይኑ ጠፍቶ ጠፍቷል። ልክ ትዝ የሚል ከሆነ ጠቅላይ ሚኒስትር አብይ አህመድ ከዚህ በኋላ ከህወሓት ጋር ህወሓት እንደ ዱቄት ተበትኗል።
አይ አይ፣ አሁንም በቃሉ እንዳለ ነው። በ AI ነው የቆመው ብሏል እኮ፣ በ artificial intelligence።
AI እንዴት ነው የሚያቆመው? የዘመነ ካሴ እዚህ አልመጣም ነበር ያለው። ትዝ አይልም? ዘመነ ካሴ አይኑ ጠፍቷል፣ እጁ ተቆራርጦ።
እኔ አልመጣም ነበር የእውነት ቢሆን፣ ዘመኔ በአካል ቢሄድ
ችግር የለውም።
በአካል አልመጣም። እኔ እዚህ I do have evidence for that.
ዘመነ ደግሞ እሱ ላይ
ከባድ ውሳኔ ግን አትወስን። ከህዝብ ላይ
I swear ነው የምልህ ዘመነ ካሴ ስማ፣ AI ቴዲ፣ ፈጣሪ አሁን ምስክሬ ነው የምልህ፣ ዘመነ ካሴ እግሩ ታስሮ በፋሻ ታስሮ መቅኔ እየጠጣ ነው አለው። የአማራን ህዝብ መቅኔ።
No፣ ሞቷል፣ ተቆራርጧል፣ ጠፍቷል ካለ በኋላ እኮ ዛሬ ደግሞ አስመራ ሄዷል ብሎ
ሞቷል አላልኩም።
ቆይ ቆይ።
ዘመነ ቆይ።
ቆይ ጨርስ።
ግን ለቀጣይ ስሜት ውስጥ ገብተህ እንደዚህ አይነት ውሳኔ አትወስን። ምክንያቱም በቀላል
ሞቷል አላልኩም ቴዲ። እኔ እኮ ሞቷል ብያለሁ።
ሞቷል አላለም ነው፣ ሞቷል አላለም። ከሚዲያ ርቃለሁ አትበል። ከሚዲያ
አይ ምንም ይኸውልህ እግሩ ተቆራርጧል ብሏል። ያለው ልንገርህ፣ እግሩ ተቆራርጧል።
ከሚዲያ ርቃለሁ ሲል ከህዝብ ልብ እንዳይርቅ ስለፈራው ነው። እንደዛ
ዘመነ በይኸው ይኸውልህ ቴዲ፣ አይ አንተ record ን እንዲሁም ብታወጣው ደስ ይለኛል።
ከልብ አይደለም። እኔ አሁን ዘመነ ካሴ በህይወት እንደዚህ ቆሞ የሚያወራ ከሆነ በአካል ካየህ በትክክለኛ ዘመነ ካሴ
ቡኖ mute አድርግ። ሞቷል አይደለም ያለው፣ ከወገብ በታች ከጥቅም ውጭ ሆኗል። ቆሞ ከተራመደ ሁለተኛ ቴዲ ቤት አልመጣም ያለው እንጂ ሞቷል አይደለም ያለው።
ቆሞ መራመድ ቀርቶ እኮ እሱ ዛሬ ከኢሳያስ
ግራ እግሩ ተነቅሏል፣ ደቋል ነው አልኮ። ይሄ ትክክል ነው። ለዚህ ማስረጃ አለ።
እሺ የጊዜ
እንደው ትንሽ ትንሽ እንሳቅ ብዬ ነው ቴዲ። ግን እኔ የሚገርመው ዛሬ ደግሞ አስመራ ሄደዋል ብለዋል። ዛሬ አስመራ ሄዷል ከኢሳያስ ጋር ቁጭ ብሎ እያወራ ነው ሲል ነበር ቅድም። አይ እግሩ ተመልሶለታል ብሎ ማመንም ጥሩ ነው። አስመራ ድረስ የሚያስኬድ እግር አለው። ጥሩ ነው፣ ጥሩ ነው፣ ደስ ይላል። ይሄንን እንደው እንደ መሳቅ እናንሳውና ከዛ በተረፈ ግን ቴዲ ይሄ ነገር ምንድን ነው አሁን የተፈለገው ነገር? እኔ አንድ ነገር ይኸውልህ፣ ተመሳሳይ ነገር ላንሳልህ። የአማራን ህዝብ ትጥቅ ለማስፈታት፣ mute አድርግ ቹቹ። የአማራን ህዝብ ትጥቅ ለማስፈታት እንደተነሱ መጀመሪያ እኔ አስታውሳለሁ። ይሄ አሁን ኮሚኒኬሽን ሚኒስቴሩ ኃይሉ አዱኛ በአደባባይ ደራ ላይ ይኸውልህ መሰለህ፣ ደራ ላይ አይደለም አጣዬ ላይ ጥቃት አደረሱ። ራሳቸው የመንግስት ሰዎች ማለት ነው። አጣዬ ላይ ህዝቡ ላይ ተኮሱ፣ የአማራ ልዩ ኃይልን ገደሉ፣ ጨፈጨፉና ከዛ ምንድነው ብርሃኑ ጁላ ኃይሉ አዱኛም ወጥቶ ፋኖ ነው ይሄ ጽንፈኛው ፋኖ። ለዛውም ትዝ የሚልህ ከሆነ የቻይና ቲቪው ምንድነው CCTV ጋዜጠኛ ግሩም ጫላ ሳይቀር ፋኖ ህዝብ ጨፈጨፈ ብሎ በሚዲያ ሰሩ ማለት ነው። ከዛ ያንን የውሸት እንትን ካራገቡ በኋላ ወዲያውኑ ምን አሉ? ፋኖን ትጥቅ እናስፈተዋለን ይሄ አሸባሪ ቡድን ብለው ትጥቅ ለማስፈታት እንቅስቃሴ ውስጥ ገቡ። አሁንም ተመሳሳይ ተመሳሳይ routine ምን ብለው መጡ? ፋኖ ድራማ ሰሩ ማለት ነው። ሰው አረደ ምናምን የኦሮሞን ሊያጠፋ ነው ምናምን የሚል narrative ሰሩና ከዛ ምን አሉ? ፋኖ በፓርላማ አሸባሪ ይሁንልን አሉ። No war ሲሉ የነበሩ ሰዎች እየየ እያሉ እያለቀሱ አባዬ አባዬ እያሉ ፋኖን በዚህ ሳምንት ውስጥ ፓርላማው ተሰብስቦ አሸባሪ ካላለልን እንተያያለን፣ ከኛ ጋር ነው ጸባችሁ የሚል ፉከራ ነው የገባው። እና እኔ mark my word በዚህ ሳምንት ውስጥ ይሄ አሻንጉሊትና የ social media የነአያና መጫወቻ የሆነውን ፓርላማ ተሰብስቦ ፋኖን አሸባሪ እንደሚል አትጠራጠር። ዋናው ነገር ምንድነው ግን አሸባሪ በማለት የነጻነት ትግልን የህዝብ ጥያቄን ማፈን ይቻላል ወይ ነው? አይ አይቻልም። አይደለም? ወያኔም እኮ አሸባሪ ይል ነበረ፣ ኦነግን አሸባሪ ይል ነበረ፣ ግንቦት ሰባትን አሸባሪ ይል ነበረ። ግን አሸባሪ ነበሩ ነው ወይ? ለነጻነት ነበር ሲታገሉ የነበሩት አይደለም? ዛሬም ተመሳሳይ ነገር አሸባሪ በሉልኝ ብሎ ይኸውልህ አማራ ክልል ገብቶ የኢትዮጵያ መከላከያ ሰራዊት አማራ ክልል ገብቶ ትጥቅ አስፈታለሁ፣ በ3 ወር ውስጥ ትጥቅ አስፈታለሁ ብሎ ትጥቁን እየፈታ እየተገረፈ እየወጣ ነው ያለው። በዛም ህዝቡ ላይ ድሮን እየጣለ ነው፣ ህዝቡን እያጠፋ ነው፣ ትምህርት ቤት እያወደመ ነው፣ infrastructure እያወደመ ነው። ይሄንን እያደረገ ያለ መንግስት ነው። የተባበሩት መንግስታትና የአሜሪካ መንግስት ደግሞ ህዝብ መጨፍጨፍን አቁም የሚል ጥያቄ እንደጠየቁት ሰምተናል። የሚያስገባው እግረኛ ጦር በጣም የሚያልቅበት ስለሆነ እንዲሁም ከኦሮሚያ ክልል አርሲ አካባቢ ወጣቶችን በኃይል እያፈሰ ወደ ጦር ሜዳ ለመላክ እንቅስቃሴ እያደረገ ነው። እዛው ኦሮሚያ ላይ ያሉ የኦሮሚያ ወጣቶች እየታፈስን ነው እያሉ ድምጽ እያሰሙ ነው። አሁን የኦሮሞ ወጣት አልታገልም፣ ወታደር አልሆንም፣ ሄጄ አልሞትም፣ በእርስ በርስ ጦርነት አልሳተፍም እያለ ስለሆነ ምንድነው መፍጠር የተፈለገው? ይኸው ጠላት ፋኖ ነው ብለን አማራ ነው ብለን ብንቀሰቅስ ይሻላል፣ በተለይ አማራ መጣልህ ነው እያረደ ነው የሚል ቅስቀሳ ነው ማድረግ የተፈለገው እና ይሄ በጣም አውዳሚ ነው። By the way ይሄ ተመሳሳይ ቴዲ ይኸውልህ ሩዋንዳ ላይ ልክ እንደዚህ አሁን እንደ ኢትዮጵያ አይነት situation ነው genocide ያስነሳው። ትዝ የሚል ከሆነ የሩዋንዳ ፕሬዚደንት በሄሊኮፕተር በጀት ተመታ። ማን ነው ሄሊኮፕተሩ ነው ወይንም አውሮፕላኑ ተመታ። ማን ነው ስሙን ረስቼዋለሁ። እና የገዢው መደብ እንትን ነበረ፣ ፕሬዚደንት ነበረ እና የ ethnically ወይ አንድ ቱትሲ የሁቲ ሁቲ የሚባል ነው፣ ሁቱና ቱትሲ አይደለም። የአንደኛው ቡድን በጀት ተመታ መሪ የነበረው። ከዛ በኋላ መሪያችንን መቱት እነዛ ኮኮሮቾች፣ ይኸው እንደዚህ ያደረጉ እናጥፋቸው የሚል ነው ቅስቀሳ የተደረገው። አሁንም ኦሮሞን አረዳ ፋኖና ተነስታችሁ ግደሉ የሚል ቅስቀሳ፣ ተነስታችሁ ተበቀሉ። እንዲያውም ቃል በቃል በጣም የሚያሳዝነው እኔ ደግሜ አሁን የምናገረው ሰላምን ሲሰብክ የነበረ ሰውዬ ኦሮሚያ ክልል የሚኖር አማራ እያንዳንዱ ሰልፍ ወጥቶ ይሄን ነገር ካላወገዘ እዛ አካባቢ መኖር የለበትም አይነት ቅስቀሳ ነው ያደረገው። በጣም አሳፋሪ ነው እና ልክ እንዳልከው አንተ ይሄንን ነገር ብዙ ሰው tackle አድርጓል፣ እኔን ጨምሮ። በአንተ ቤት መጥቻለሁ፣ ቴዲ ቤት መጥቻለሁ፣ እያንዳንዱ እነ ዘርዓ ያዕቆብ ጋር ሄጃለሁ። ይሄንን በጽኑ ነው ያወገዝነው ሁላችንም እና በጣም ደስ የሚለው ነገር አጀንዳው ከሽፏል። አጀንዳው ከሽፏል። ይሄን የነሱን ውሸት ያጋለጠው ድምጽ የእውነተኛው ድምጽ በልጦ በሚዲያ በማስረጃ ወጥቷል። ይሄ በጣም ደስ ይላል። Honestly በጣም ደስ የሚለው ነገር ይሄ ነውና thank you, thank you ቴዲ። እና ሰውየውም ተደብቋል። ይሄን አጀንዳ መጀመሪያ ያወጣው ሰውየውም ይኸው ዛሬ መምጣት ነበረበት፣ አልመጣም። ስለዚህ ይሄ ማሳያው የአጀንዳው መክሸፉን ነው። በጣም ደስ ይላል። እንኳን ደስ ያላችሁ። ከጭፍጨፋ፣ አማራን ደም ከመጠጣት፣ የአማራን ደም ከመፍሰስ የታደጋችሁ ወንድም እህቶች፣ የኦሮሞ ወንድሞቼ፣ የኦሮሞ ወንድሞች ሳይቀሩ ቴዲ ከዛ አካባቢ ከኢትዮጵያ ደውለው እኔ ጋር ትናንትና live መጥተው ያወገዙ ወንድሞች ነበሩ። ይሄ በጣም ደስ የሚል ነው። በርቱ፣ ለእውነት እንቁም። እኛ ኦሮሞ አማራ አይደለም። እኔ አጀንዳዬ በተለይ ለእውነት ነው። እኔ stick የማደርገው ከእውነት ጋር ነው። እነ ዘርዓ ያዕቆብ ጋር በኦሮሞ ጉዳይ አንዳንዴ የማይረባ ነገር ሲናገሩ ቴዲ ስሟገት ታያለ። ግን መቸለታ ይሄንን እውነት በማጋለጣቸው እነ ዘርዓ ያዕቆብ እንደውም ትክክል ነው ያደረጉት። ሌላ የሚያነሱት argument አለኝ ከነሱ ጋር ኦሮሞ ላይ የሚያነሱት ምናምን አጋልጫ አውቃለሁ፣ ተከራክሬ አውቃለሁ። ትናንት ግን ያደረጉት የህዝብ ደም I mean የህዝብን ህይወት የማዳን የነፍስ አድን ተግባር ነው የሰሩትና ለዚህ እነሱን ጨምሮ እኔን ጨምሮ ብዙዎቻችን ልንመሰገን ነው የሚገባው። አውዳሚው ደግሞ genocide ያወዱ ደግሞ አፍረው ተደብቀዋል። እዚህም ጥቂት አሉ፣ ነገም ያፍራሉ። ነገም ከኢትዮጵያ ስልጣን በህዝብ ደም በኦሮሞ፣ በአማራው፣ በኢትዮጵያ ህዝብ ትግል ከዚህ ስልጣን ወርደው ለፍርድ ይቀርባሉ። Thank you።
በነገራችሁ ላይ የሰው ልጅ ትክክለኛ ባህሪው ሲመቸው የሚናገረው ንግግር አይደለም። ትክክለኛ የሰው ልጅ ባህሪ የምታዩት የሆነ difficulty ሲሆነ ሲናደድ ስለእናንተ የሚያወራው ንግግር ነው። ትክክለኛ ባህሪ ስትናደድም ስትደሰትም ያው ነው መሆን ያለበት። በመርህ የምትመራ ሰው ከሆንክ ሰማይና ምድር ያልፋል እንጂ ለምሳሌ እኔ አንበሳ ሰጠኸኝ፣ አበባ ሰጠኸኝ ከመርሄ ንቅንቅ አልልም። አንበሳ ሰጠኸኝ ልቤ አይሞቅም፣ አበባ ሰጠኸኝ ልቤ አይቀዘቅዝም። በቃ ቤቴን ማወያያችሁ በመርህ ነው። ብዙ ጊዜ ስናገር የምሰማው ነገር አለ። ስናደድም ሳልናደድም ፖለቲከኛ በመርህ መንቀሳቀስ አለበት። መርህ ከሌላችሁ አደገኛ አደጋ ችግር ፈጣሪዎች እናንተ ልትሆኑ ትችላላችሁ። በነገራችን ላይ አደገኛ ችግር ፈጣሪ እንዲህ ያሉ ሰዎች ሊሆኑ ይችላሉ ብዬ አስባለሁ። በፖለቲካ ውስጥ ያሉ ካሉ ብዬ ነው። ከላይ ከላይ እያልኳቸው አይደለም። በተለይ በተለይ እኛ we are በጣም the least person መሆን ያለብን ከሀገር ውጭ ያለን ሰዎች ሀገር ቤት ስላለው ሕዝብ ስንናገር በጣም በጣም ጠንቃቃ መሆን ያለብን እኛ ነን። እኛ ቢያንስ እሳት ቢነድ ወላፈኑ እንኳን የማይደርስበት ቦታ ላይ ነው ያለነው። ጥይት ቢተኮስ ድምፁን ማንሰማበት ቦታ ላይ ነው ያለነው። 24/7 ብንዞር ጫፋችንን የማንነካበት ሀገር ላይ ሆነን እኛ ያለንን እድል የሌለው ህዝብ ላይ ስንናገር ጥንቃቄ፣ በጣም ከፍተኛ ጥንቃቄ ካልወሰድን አደገኞች ነን ማለት ነው። እኛ in fact በተፈጥሮ ክፉ ነን ማለት ነው። አንዳንድ ሰው ኔልሰን ሮሊህላህላ ማንዴላ የሰው ልጅ ክፋትን ከተወለደ በኋላ ነው የሚያገኘው እንጂ ሁሉም ሰው ሲወለድ ፍቅር ነበር ይላሉ አይደለም። የአንዳንዳችን ክፋት inborn አለመሆኑን እርግጠኛ መሆን መቻል አለብን። ስትፈጠሩ አንዳንዶቻችሁ ክፉ ከሆናችሁ ምንም ቃላት ብታሰማምሩ ዞሮ ዞሮ ያው ነው የሚሆነው። ይሄ ጥንቃቄ ያስፈልገዋል። So አሁንም እነግራችሁ እስከ 70 ድረስ 70 ትውልድህ ኦሮሞ ብትሆን የኦሮሞን ሕዝብ እንደፈለክ የመናገር መብት የለም። እኔ ቤት ዘር ማንዘርህ አማራ ቢሆን ትግራዋይ ቢሆን እንደፈለክ የወጣሁበት ማህበረሰብ ነው፣ ምን አገባህ ምናምን ልትለኝ አትችልም። እኔ ቤት ሲመች ነው የምተነትነው፣ ሲከፋህ ደግሞ ህዝብ ሰይፍ ታስላለህ ማለት ነው። ይሄ ሁላችንም ጋር መለመድ አለበት ብዬ አስባለሁ። ቁም ነገር በተለይ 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 ከሀገር ውጭ ያለን ሰዎች መሬት ላይ ያለው ህዝብ ያሳዝናል። Medical ዶክተሮች ለሁለት ለሶስት ነው ቤት ተከራይተው የሚኖሩት። አንድ ዶክተር እየቀለደ የጻፈውን social media ላይ ያየ ሰው ያለቅሳል። ሲያዩን ዶክተር ነኝ፣ ባንክ ሄጄ ደሞዜን ለማውጣት መሳቀቁ ገደለኝ። Literally እርቦኛል እያሉ ነው ያሉት። Medical ዶክተሮች ለወትሮ የተሻለ ህይወት የሚኖሩ ሰዎች ከተራቡ ከነሱ በታች ደግሞ ያሉ ደግሞ ሰዎችን ደግሞ አስቧቸው። እናቶቻችን አባቶቻችን ፊታቸው ላይ የምታነቡት ተስፋ መቁረጥ ነው። አሁን ጤነኛ ሰው የተራበን ሰው ያገዳድላል? በመድኃኒዓለም ጤነኛ ሰው የተራበ ሰው ሊበላ ስለሚችልበት መንገድ ነው ማሰብ ያለበት። እነሱ ቢሳሳቱም አንተ ወደ መፍትሄው ነው እንጂ ማምጣት ያለብህ። የተራበ ሰው እንዲገዳደል ሰይፍ እንዲስል የምትመክር ከሆነ አንተ በተፈጥሮ ክፉ ሰው ነው ማለት ነው። እንዲህ እያደረጋችሁ የምትሉ ሰዎች ካላችሁ ይሄ ለሁላችንም ነው፣ ለሁላችንም እኔንም ጨምሮ ለሁላችንም ነው የሚሰራው እንጂ ለከሌ ለከሌ አይደለም። በዛ ወደ እንድትሰሙ ስለፈለግኩኝ ነው። እሺ ጃል አዲስ ታይምስ ከልብ አመሰግናለሁ። ከጃል አዲስ ታይምስ ቀጥሎ I think ረሺዳ ናት። እሺ ረሺዳ።
Thank you ቴዲ። ትንሽ አያና በጣም ስለዘመሩ ትንሽ ስለሱ ልናገር። በጣም ነው የምንወደው፣ እናከብረዋለን። የእኛ ምሁር ነው። ምሁሩን እንገላለን፣ ምሁሮቹን እናበላሻለን፣ ከዛ እናፈናቅላቸዋለን የሚሉት target ስለሆነ ኦሮሞ በጣም ይወደዋል፣ ይሰለፋል። እሱ ባለው ቃል ደግሞ በጣም ስለምንወደው ስለምናምነው ማለት ነው። ደምደም ነው እና የእሱ የኛ የኢትዮጵያዊ ጭንቅላት ተቆረጠ ብሎ እሱ ተናዶ ሽፍታው ይወገድ በማለት የተናደዱት ቅጥል ነው የሚሉት። አዎ ሽፍታው እንዲወገድ እንፈልጋለን። ለምን የኢትዮጵያ እናት ኦሮሞ እናት ማልቀስ ይበቃታል። ቅድም ስላልኩኝ በዚህ ነው እንትን የምለው። ከዛ የበለጠ መርዝ የሚተፉ ብዙ የ murder አዋጅ የሚያደርጉት ቁጭ ብለው እንዳው ምንም እንዳልሆነ ነገር፣ ለዛውም በዛ ቪዲዮ ላይ ብዙ አቀነባብረው ያቀበሉትና ያሳዩት፣ የኔን አማርኛ ይቅርታ አድርግልኝ፣ ያቀነባበሩት እኛ ፊት አይናቸውን በጨው ታጥበው ለእኛ ሊነግሩን ይፈልጋሉ። እንኳን የዩኒቨርሲቲ ልጆች thank you ነው የምላቸው፣ ቀሬና ቄሮ በሰላማዊ ሰልፍ መውጣታቸው። ለምን እኛ ሰው መግደል ማረድ ስለማንፈልግ በሰላም እንዲጠይቁ ነው የፈለግነው። ስለዛ ነው እኛንን ደግሞ ያልናቸው እንላለን። አሁን ደግሞ ደግመው ይወጣሉ፣ ደጋግመውም ያደርጋሉ። ቄሮ ሲነሳ አይቀልድም። እንደዛ ማወቅ አለባቸው፣ ለሀገር ሰላም ስለሚፈልግ ማለት ነው። እዚህ ተቀምጠው በእኛ ቁስል ላይ እንጨት ማሰደድ I think ይብቃ ነው የምንለው። የፈለጉን ያህል sugar coat አድርገው አጣፍጠው ወይ ሚዲያ ላይ ተቀምጠው የሚያወሩት የኦሮሞን ልጅ ወይንም የኢትዮጵያን ሕዝብ 5 ሳንቲም እንደምትገለበጥ አይገለብጡም። ቆርጠናል፣ እነሱን ቆርጠዋል። ግን እነሱ ያስቀመጡልን map especially
ቆይ እኔ አሁን አልገባኝም። ቆይ መስመር ላስይዛችሁ። ይሄ ፖለቲካ አይደለም፣ እንደዚህ አይነት ፖለቲካ አይደለም።
እኔን ታቆመኛለህ። እስከ ቅድም ግን እነሱ ሲያወሩ አላቆምካቸውም።
ለምን መሰለሽ ማስቆምሽ? አሁን እኛ ቆይ በደፈናው እኛና እነሱ ስላልሽ ነው። ይሄ እዚህ ጋር አብይ
እኛ ኢትዮጵያዊ፣ አዎ እኛ ኢትዮጵያዊ።
ቆይ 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 አንዴ።
ደግሜ ነው የምለው። ኢትዮጵያዊ።
አሁን መጀመሪያ እኮ በመደብ በመደብ እኮ አስቀመጥኳችሁ እኮ። እኛና እነሱማ እኮ ኖርንበት ሻገትንበት። ቆይ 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 ወደ አንቺ እመጣለሁ። ቆይ አንዴ።
የአማራ ስሉ እንዳሁን ገንጥለው
ቆይ አሁን እነሱ ስትይ ፋኖን ነው እያልሽ ያለሽው ወይስ
ፋኖን ነው? አሁንም ሽፍታ ናቸው። ፋኖ ነገም ሽፍታ ናቸው።
Okay ፋኖን ነው እያልሽ ያለሽው?
አዎ እንዲፈረጅ ደግሞ ሰርተንበታል፣ ይፈረጃሉ።
አንዴ ቆይ። ቆይ አንዴ ቆይ አንዴ guys፣ የተነጨውን ካልተነጨው አንደበላልቃ ይሄ ፖለቲካ መቅረት አለበት የሆነ ቦታ ላይ። ቆይ መስመር ላስይዝሽ። ቆይ መንግስት ይሄን ድርጊት የፈጸሙት ፋኖና ኦነግ ሸኔ ናቸው አለ። አንቺ ይሄን ጉዳይ የፈጸመው ማን ነው ነው የምትዩ? ምክንያቱም እዚህ ልጅ አለ፣ ገባኝ።
ቅድም ብያለሁ እኮ ቴዲ።
አሁን አንቺ ወደ ምን ወሰድሽው መሰለሽ? ህዝብና ህዝብ አደረግሽው። እነሱና እኛ ስትይ ህዝብና ህዝብ ነው የሚመስለው።
ፋኖ
ፋኖ።
Correction ከፈለግ በትክክል ፋኖ ማለት አማራ ነው ብሎሃል። አላስቆምከውም፣ ተቀበልከው። ፋኖ ማለት አማራ ማለት ነው። አንድ አማራ አለ።
ከዛ በኋላ የተናገርኩትን አልሰማሽም?
ቴዲ።
ፋኖ፣ ቆይ guys፣ ፋኖ ማለት ሁሉም አማራ ሊሆን አይችልም። ይሄን አልተናገርኩም። ፋኖን የሚደግፍ አማራ አለ፣ አብንን የሚደግፍ አለ፣ ኦነግን የሚደግፍ ኦሮሞ አለ። ሁሉም ኦነግ ኦሮሞ አይደለም። ኦነግን የሚደግፍ አለ፣ የሚቃወም አለ። ወይስ ይሄን ስናገር አልሰማሽም? ዘለሽው ነው።
ይኸውልህ።
እንደዛ ብያለሁ። ስለዚህ ስናወራ በህዝብና ህዝብ እንዳይሆን።
ህዝብና ህዝብ ሊሆንም አይችልም። እኔ ቪዲዮም ሰርቻለሁ። በህዝብ ላይ አልሰራውም። ህዝብ ላይ የሚሉት ይኸው ቁጭ ብለዋል። እኛ አንልም። የኔም ቪዲዮ ሁሉንም ማየት ትችላለህ። ለማንም ብዬ ሳይሆን ለሀገሬ ህዝብ ብዬ ነው፣ ለኢትዮጵያ ለብሔር ብሔረሰቦች ብዬ እኔ mass እነሱ እንደሚሉት ለማድረግ አልፈልግም። ፋኖ ሽፍታ እንደሆነ ከእናቷ ከልጁ የበለጠ፣ ከእናቱ ልጅ የበለጠ እኔ ምን እንደሚፈለግ አልገባኝም። ፖለቲካ ለመስራት exactly እነ ዘርዓ ያዕቆብ ያስቀመጡትን እኛ ደግሞ በ opposite ኡ እንዲሰራበት እናደርጋለን ነው ያልኩት። ይህን clearly ነው የምለው። Thank you ነው የምላቸው። ለምን መርዝ መርጨት ለኢትዮጵያ አይበጅም እያልን እየለመን አቁሙ ስንላቸው ፍራቻ መስሎ ብዙ እዚህ ላይም ተቀምጠው ያወራሉ። ምን አለ አያና? አያና ልክ ነው ያለው፣ በልክ ነው ደግሞ የተናገረው። ለምንድን ነው? በእነሱ ባሉት ቃል ነው፣ እዚህ ቤት መጥቶ አላለም። ስለዚህ እዚህ ቤት አምጥተው
በተሳሳተ መንገድ እንዳትወስዱ። እኔ አያና የተናገረው እውነት ለመናገር አልሰማውም። እኔ
አልሰማህም፣ ግን ይኸውልህ አልሰማሁምና አትበሉ ማለት እኮ ቴዲ አንድ ነገር ነው። እኔ ከአንተ ጋር ብዙ እንትን ልል አልፈልግም።
አንድ አንድ ቆይ guys፣ ቤቱን ደና ሰላም እያወራን እያወራን ንትርክ አናርገው። እኔ መልእክቴን ማስተላልፈው ከሀገር ውጭ ላሉ ዲያስፖራዎች ነው፣ ለአንቺም ለእኔም። አያና በርጥሶ ምናምን የሚባል ነገር እኔ አላውቅም። እኔ ማንም ተናገረ ማንም እንደዛ አይደለም። እኔ ማስተላልፈው ከሀገር ውጭ ያለን ነው እያልኩ የተናገርኩት።
ማለት አልሰማህም ከኔ።
እንደዛ በሚለው እንዳትወስጂ ስላልኩ።
ቴዲ ተናገረ አላልኩም። አዲስ ዘርዓ ያዕቆብ እንደ በአንዳንድ ልቆርጠራቸው አልፈልግም። ሁላቸውም ዛሬ እንዳውም ተደበቀ የሚል ነው። እሱ ሌላ ፕሮግራም ላይ ነው እንጂ ይመጣል። አይፈራም፣ አይፈራም። ፈርቶም አያውቅም። አያናን በደንብ ነው የምታውቁት። ስለዚህ ስለሱ ባታወሩ ደስ ይላል። ለምን ቤት ውስጥ ያሌለ ሰው ከእናንተ ጋር እዚህ የሚሰለፈውን አቁሙ ለማለት ፈልጌ ነው፣ በክብር ማለት ነው። ካልሆነ ደግሞ ምንም ችግር የለውም። ከነዘር ያዕቆብ በላይ ደግሞ ኢትዮጵያ እንድትተራመስና ህዝብ ለህዝብ እንዲጋጭ እስካሁን ድረስ የሚሰሩበት እነሱ ናቸው። እናፈናቅላለን ብለው ነግረውናል። ስለዚህ ህዝብ ለህዝብ እንዳይፈነቃቀል እኛ ብዙ አላልንም። ካሁን በኋላ ምን ማድረግ አለብን የሚለው ላይ ብንመለስ ማለት ነው። እስካሁን ድረስ የሚናገሩት ስለ ፖለቲካ ነው እንጂ ስለዛ ህዝብ ላለቀ አንገቱ እንዳውም በጣም ያናደደኝና more እንትን ያደረገኝ የተቆረጠ የሞተ የለም እንዴ? ምን ነው ከዚህ በላይ ተቆርጠ ብላ እናት ስታለቅስ አባት ሲያለቅስ የተላከ ቪዲዮዎች እናንተ አቀነባብራችሁ የቆራረጣችሁ ነው እንጂ ሌላ ማንም ሊያይ አይችልም እንዴ? ቴዲ ይላክልሃል፣ ታያለህ ማየት ከቻልክ። እንዳውም ዋትሳፕ ላይ አሁን ከፈለክ አንዳንዱን አስተላልፍልሃለሁ። እሱ አይደለም ልጁ አይደለም የሚባለው ለምንድን ነው መሰለ? እነሱ አምታተው ሚሊሻው የገደለውና ይሄንንና ያንን ሲያወጡ አንድ ላይ በቃ የኛ ሬሳ እንዳውም ወደ አማራ ተመለሰ ማለት ነው። ተዉ፣ እንደዚህ ማለት ለህዝብ ጥሩ አይደለም። አሁንም ነው የምነግራችሁ፣ እናንተ የረጫችሁት መርዝ እንደ easy አይታጠብም ከኢትዮጵያ ህዝብ ላይ። ኦሮሞ ማለትና አማራ ማለት ብቻ አይደለም ያቺ ሀገር ያላት። ያቺ ሀገር 86 ብሔር ብሔረሰቦች ስለሚኖሩባት ማን ያችን ሀገር እኛ ሰራናት ወይ እኛ አለን የሚለውን ቃላት አንተ አንድ ነገር ብቻ ያስቀረው አለ። ኦሮሞና ኦሮሙማ የሚለውን አትበሉ ብለህ ፖለቲካቸውን ትንሽ ለማስተካከል ሞክረሃል። እሱን ሰሩበት። አሁንም እነሱ የሚሉትን short memory አይደለም የኢትዮጵያ ህዝብ።
የተነሳችሁበትና የምትጨርሱበትን exactly ስለምናቅ ቪዲዮ አማራ ላይ መርዝ ምን ምን ግድያ አለች። እንዳው እናንተ በቀን ጠራራ ያላችሁትን እኛ ብንል እኮ ዛሬ አንድ ሁትሲና ቱትሲ ነው የምንሆነው እዛ ሀገር ውስጥ። ቻይነን እኛ እንደ ኦሮሞ እና እንደ ኢትዮጵያ ሕዝብ ቻይነን። ቃላትህን አሁን እኔ ማሰማት እሱ ከፈቀደልኝ ላሰማ፣ ያልከውን በደንብ ታውቃለህ። ቀስ በቀስ እናፈናቀላለን የምትሉ ከጎንደር፣ ከሰላሌና ከሸዋ እናፈናቀላለን የምትሉት ኦሮሞዎች ናቸው እኮ። እኛ ታዲያ ተቀምጠን እንስገድላችሁ ወይስ አሜን እንድንል ነው የፈለጋችሁት? ሰላም ከመጣ ከሁሉ በኩል መምጣት አለበት። ከዛሬ በኋላ ግን ያፈለጋችሁትን ፖለቲካ ትሰራላችሁ እንጂ ማንም በጆሮ የሚሰማችሁ ካለ በእውነት ሰው አይደለም፣ አንሰማችሁ። እንዳፈለጋችሁ ገለባብጣችሁ ከኦሮሞ ጋር እንሰራለን፣ ከ OLF ጋር እንሰራለን፣ ከምን ጋር እንሰራለን የሚለው በአዲስ ከተፈጠራችሁ አላውቅም። እናንተ ማንነታችሁን ስላሳያችሁን አይቻልም ነው የምለው። እዚህ stage ላይ ደግሞ በጣም በጣም የሚያሳዝነኝ ነገር አለ። መብትህ ነው። You're free to do so. Sorry, የኔ አማርኛ ቢያስቸግረኝ እንግሊዝኛ በደንብ ይገባል። You are free to do so whatever you want at your stage, but these people are not the right people to bring a peace for Ethiopian people. They are bringing a murder and they also doing terrorizing our own people. እኔ ይሄን ብዬ ወርዳለሁ። Thank you። ይሄን ልነግራቸው ነው የተቀመጥኩት። በእያንዳንዱ ዘርዓ ያዕቆብ ማነው ይሄ አንድ ዋና አማራዎቹ ሁለታችሁንም we will come after you as Ethiopian. Whatever you guys did is not going to be ending at this way. የሞተውን ሰው ላይ ጨው መጭመር ይቁም፣ ይቁም፣ ይቁም። በእኛ ፖለቲካ ለመስራት አትሞክሩ። OLF ከሆነ ደግሞ የራሳችን ወገን ነው። ምንድን ነው እነዚህ ሽፍታዎች ከእናንተ ጋር ከሰሩ ሽፍታ ናቸው። ሽፍታም ይባላሉ፣ ሽፍታም ናቸው። ጋሽ አዲስ ከኦሮሞና ከአማራ ነው የተወለድኩኝ እያልክ በመሀል የምትጫወተውን game ለህዝቡ ስለማይበጅ you need to quit. Retarded የሆንክ ስለሆንክ ማለት ነው። በጣም አመሰግናለሁ።
ጥሩ ነው። በዚህ እድሜ ስድብ።
አንዳንዶቻችሁ እኮ I don't know እኔ ምን ማለት ነው። አሁን መንግስት የከሰሰው የኛው ናቸው፣ የኛው እስከሆኑ ምንም አያገባችሁ የሚባል ነገር የለም። በእናታችን
የኛ ነው አላልኩም። Please።
ልጨርስ። ቆይ ቆይ ቆይ።
I didn't say መንግስት የኢትዮጵያ ህዝብ ነው። ኦሮሞ የኛ ነው።
አድምጪኝ፣ አንድ mute አድርጊ please፣ አድምጪኝ። መንግስት ይሄን ድርጊት የፈጸሙት ጽንፈኛው ፋኖና ኦነግ ሸኔ ናቸው ብሏል። ሟች ከኦሮሞ አብራክ የወጣ አንድ ምስኪን ልጅ ነው። ቪዲዮ ባይቀርብም እንደሞተ ወይም ደግሞ መንግስት በተናገረው እንሂድ። የመንግስትን ክስ ፋኖን ለመክሰስ የምትሄድ የአማራ ልጆች የምትሆኑ ፋኖን ለመክሰስ ኦነግን ለመክሰስ የምትሄዱበትን ተመሳሳዩን ነገር ለራሳችሁ ትጠቀማላችሁ። አሁን አንቺ ፋኖን ለመክሰስ የምትሄጂበትን ተመሳሳዩን ክስ ኦነግም ተከሷል። አጠገብሽ ያለው የኦነግ ደጋፊ እሱን ትከሻለሽ ወይስ አይ የኛው ነው ቢገለንም ችግር የለውም የኛው ስለሆነ ኦላዎች የኛው ስለሆነ it's okay ነው እያልሽ ያለሽው? እንዲህ ከሆነ እንዲህ የሚባል ፖለቲካ የለም። ወይ መንግስት ደጋፊ ናችሁ መሆን ያለባችሁ ወይ ኦላ ሆናችሁ። አንዴ አሁን አንቺ በየትኛው angle ሆነሽ እያወራሽ እንዳለ ራሱ ስላልገባኝ ነው። በመንግስት ደጋፊ side ሆነሽ ነው እያወራሽ ያለሽው? በኦላ side ነው ያለሽው? በየት side ነው? አሁን እንደዛ ከነገርሽኝ ቦታ stand ሽን ከነገርሽኝ ለመለየት ይመቸኛል። የማን ደጋፊ ነሽ ረሺዳ?
እኔ ለህዝብ peacefully ፈላጊ ነኝ። Normally.
Okay፣ የህዝብ ከሆነ የኦሮሞ ነፃነት ግንባር አባላቶች ህዝብን ያርዳሉ የሚል መግለጫ በመንግስት ሁልጊዜ ይነገርባቸዋል። ይህን ትቀበያለሽ?
አልቀበልም። አያርዱም። አውቃቸዋለሁ። ደጋፊያቸውም ስለነበርኩኝ በደንብ ነው የማውቃቸው። ቢያርዱ ኖሮ እስከ ዛሬ ድረስ OLF አረደም ብለው ሰው ወጥቶ ይታይ ነበር። ስለዚህ እናት ወጥታ OLF
ኧረ መድኃኒዓለም ቆይ፣ ውይይት ነው ያደረግነው guys። እንዴ ቆጭ ገበያ እኮ አይደለም፣ ውይይት ነው የያዝነው።
ረሽዳ፣ አክብሬን ያስገባሁሽ እኮ አይደለም? ስለወረድሽ አይደል? አስገብቼሽ እኮ ነው የመጣው። ስለዚህ በህግ አግባብ ነው ማውራት ያለበት። ሰው እያደመጠ ከሳሽ የክስ ደብዳቤ የመጣላችሁ ለኦነግ ሸኔና ለአማራ ፋኖ ነው። አሁን አንቺ ይሄን የህግ ክስ ለኦነግ የመጣውን አልቀበልም፣ ለፋኖ የመጣውን እቀበላለሁ ካልሽ double standard ነው፣ ወይም ደግሞ በሌላ አባባል ሟች ላይ ማላገጥ ነው። የኛው ከሆኑ ይግደሉን፣ እነሱ አያደርጉም ማለት ከሳሽ እኮ የገደለው ይሄን ያደረገው የኦነግ ሸኔ ነው። ቋንቋቸው ይለያይ እንጂ ተግባራቸው አንድ ነው፣ አራጅ ናቸው አለሽ። አንቺ መልስ መስጠት ያለብሽ ክሱን ላመጣልሽ ለመንግስት ነው። እዚህ ጋር መታያቸው ተከሳሾች ናቸው። በግድ ጉዳዩ ህዝባዊ መልክ ካልያዘ አይሆንም፣ ሞተን እንገኛለን ከሆነ እሱን ለውቀው። አሁን ቦታ ቦታቸውን ይዘዋል፣ መደብ መደባቸውን ይዘው ነው እያወሩ ያሉት። Please በዛ አውድ እናውራ፣ ህዝቡ ፍንትው ያለ ነገር እንዲሰማ።
እሺ ቴዲ።
2 ደቂቃ ልስጥሽና፣ 2 ደቂቃ ልስጥሽና።
Thank you። መንግስት ያፈለገውን ማለት ይችላል። የሞተባት እናት ግን ልትዋሽ አትችልም። ይሄንም በደንብ አስምረን ማወቅ ያለብን ማለት ነው። OLF ገደለብኝ ብትል እኔ OLF ን ከሳለሁ እና እላለሁ OLF ነው የገደለው። እናት፣ ሰፈር፣ ህዝቡ፣ እዛ ያሉት ሁሉ ፋኖ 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 ብለዋል። ስለዚህ በፋኖ ላይ ነው እንጂ OLF ላይ ለዛሬው የለኝም። ካጠፋ በእነሱ እኩል ነው መካሳቸው።
እኔ ገብቶኛል፣ እኔ ገብቶኛል። እኔ አውቄ ነው ፖለቲከኞች በተለይ ከሀገር ውጭ ያላችሁ አውቄ ነው ማስጨንቃችሁ። I know, I know, I know you guys። Double standard በጣም አስቸጋሪ ነገር ነው። የኛው ከሆኑ እንደፈለጉን ያርጉ፣ ለእኛ ሲሆን እኛው በቤታችን እናወራለን። ምን አገባችሁ? በሀገራችን ላይ ነው የዜጎችን ደም እያፈሳችሁ ያላችሁት ነው እያልኩ ያለሁት። ከኦሮሞ አብራክ ቢወጣም ሁላችንም ጤነኛ ብትሆን እንጮህለታለን። ለምንድን ነው የሚሞተው? ኦላ ስለሆነ ኦላ አይነካብኝ፣ ኦላ አይገልም የሚባል ነገር የለም። ያቺ እናት ያዘነችውን ሀዘን አዝናችኋል እናንተ?
10 ደቂቃ 10 ሰከንድ። ከዚህ በፊት ወለጋ ላይ የኦሮሞ ነጻነት ግንባር ቤት አቃጥሎ፣ የኢትዮጵያ ቴሌቪዥን ቤት አቃጥሎ፣ ሰው ጨፍጭፎ የኦሮሞን ሕዝብ ከወለጋ documentary ሰርቷል። እሱ ለምንድን ነው አሸባሪ ማትለው? አሁን ይቺ ሴትዮ
ታጣቂ ኃይል ሆነ ማንም ቅዱስ አይደለም፣ መንግስትም ቅዱስ አይደለም። መጠኑ ይለያያል እንጂ ጦርነት እኮ ሰው እኮ የሚጠላው እኮ ጦርነት ልትቆጣጠረው የማትችለው ነገር ስለሚፈጥርብህ ነው። ኦነግ ገዳይ አይደለም ልትሉኝ ነው እንዴ? ለኔ ኦነግ ሲገድልና ሲያቃጥል አይደል እንዴ የኖረው? ይሄ በተለያዩ documentary ዎች ሲሰራ አይደል እንዴ የኖረው? ኢትዮጵያ ምድር ላይ ታጣቂዎች አሉ እንዴ ዜጎችን ሲገድሉ የኖሩት? ቢያንስ
ደን ነው የሚታወቅ።
ቢያንስ ይሄን ቢያንስ እኛ እንትን እሳቱ የማይነካን ቦታ ላይ
ያልከኝ እኮ ስለ ዛሬ ነው እንጂ።
ስለ ዛሬ ነው የምነግራችሁ።
አዎ፣ ስለ ዛሬ ነው። እሱ ለምንድን ነው የ documentary የተሰራ ብሎ የሚናገረው?
አንቺ አራጅ አይደሉም፣ በታሪካቸው አራጅ አይደሉም ስላልሽ ለዛ ሊሆን ይችላል። የሆነው ነው። አሁን እኔ እዚህ ጋር እያወራኋችሁ ያለሁት
ታሪክ አራጅ አይደሉም ናቸው አላልኩም። ያልኩት እነዚህን እዚህ ጋር መንግስት ፈርጇቸዋል። በዚህ በኋላ ቦታ ነው የምንነጋገረው። ለዚህ ሬሳ ነው የምንነጋገረው። እዛ ላይ መንግስትን ቢል ስለዚህ እዛ ላይ እንዳይዘልብኝ።
ገብቶኛል። አንቺ ረሺዳ mute አድርጊ። ከስጋው በላለው ከመረቁ አትስጠኝ ነው ያንቺ። የመንግስትን ሪፖርት እቀበላለሁ፣ ፋኖን የከሰሰውን እቀበላለሁ፣ ኦነግ የከሰሰውን ግን አልቀበልም ነው እያልሽ ያለሽው። This is double standard፣ ግልጽ የሆነ ሁላችንም ሰው ሊታዘበን የሚችል መንገድ ነው። ክሱን የኦሮሞን ሕዝብ እያፈናቀለ እያረደ ኦነግ ሸኔ የሚባል አካል ሽብርተኛው ነው ብሎሻል። ለመንግስት ምላሽ ስጡ። አይ የኛው ስለሆኑ እኛ በእሱ በጓዳችን እናወራለን፣ እዚህ ጋር ደግሞ ፋኖ የሚባል አለ፣ እሱን እንቀበል ካላችሁ ይሄማ vicious circle ውስጥ የከተተን እኮ ይሄ እኮ ነው። ይሄን ማቆም አለብን። ይሄን ቢያንስ እንትን እናደርጋለን እና ቢያንስ ከመጣን አይቀር ሰዎች እንዲሰሙን ከፈለግን
All respect, I think misunderstand እያደረከኝ ነው ይመስለኛል እና misquote ም እያደረከኝ ነው። I want you to quote it in the right way። ዛሬ የተከሰሱት ሁለቱም ናቸው። የቱ ነው ትያለሽ ነው የተባልኩት። እኔ እናትና ህዝቡን ስለማምን ፋኖ ነው ያሉት፣ እኔ ፋኖ ነው የምለው ነው ያልኩት። ኦሮሞ ነፃ አውጪ እኮ ኦሮሞ Liberation Front ለነፃነት ሲወጣ እኔ እንደ ሌሎቹ እኮ ጥይት ሰው መርጦ ይገላል አልልም እኮ።
ረሽዳ፣ ቆይ ቆይ፣ ወይ ከተቀመጥሽ ዞሮ ሲመጣ ሰጣችኋለሁ።
Of course ግን ተራው
ቀላሉ ነገር የመጀመሪያው ፖለቲካ ለማውራት ከመጣችሁ ፖለቲካን በምትችሉት መንገድ እጥን ምጥን ባለች መንገድ አስረዱን። አሁን እናንተ የሚመቻችሁ እንዴት ያለ ክርክር መሰላችሁ? አሁን ቢፈቅድላችሁ እኛና እነሱ እንደዛ ነው ክርክሩ እንዲሆን የፈለጋችሁ። አማራ versus ኦሮሞ አይሆናትም፣ አይሆናትም ነው እያልኳችሁ ያሉት። በመደብ በመደብ ተቀምጠሽ ፖለቲካሽን ትሰሪያለሽ። እንደ ኦነግ፣ እንደ ብልጽግና፣ እንደ ፋኖ ህዝቡን ትለቃላችሁ። አላደርገውም። ይሄ እኛና እነሱ እሱ ሲያምራችሁ ይቀራል። በታሪክ አይሆንም። እዚህ ያማ ብትሆን ይመቻቸዋል። ኦሮሞ ገደለን፣ አማራ ገደለን፣ ትግራይ እንዲያደርገን እንትና ይመቻቸዋል። በዚህ መሃል ወንጀለኞች እንዲያመልጡ መንገድ እየሰጠን ስለሆነ፣ በመሃል የግለሰቦች መብት እየተደፈጠጠ ስለሆነ፣ ምስኪኖች እየሞቱ ስለሆነ ገዳዮቻችንን ማወቅ አለብን፣ መለየት አለብን። 40 የማይበልጡ ሰዎች፣ ከ40 የማይበልጡ ሰዎች አናታችን ላይ ዕቃቃ እየተጫወቱ እንደፈለጉ እየዘወሩን እንዲጫወቱ አልፈቅድም። Enough is ካልተመቻችሁ ደግሞ አለመምጣት፣ አታደናብሩን። ይህን ሌላ ሌላ ቦታ ላይ ማውራት ትችላላችሁ። እዚህ ግን ቢያንስ ህዝብና ህዝብ ይሄ protagonist ና antagonist አድርጋችሁ አታቀርቡ። በጣም በክብር ነው ይህን እየነገርኳቸው ያሉት። ቢያንስ ለሚያደምጡን ሰዎች ያን ማድረግ ስላለብን፣ ምክንያቱም ህዝቡ የሚወርድበት መከራ ይበቃዋል፣ ይበቃዋል። የሚሰራበት ድራማ ይበቃዋል። የኦሮሞ እናት ስታዝን፣ የአማራ እናት ስታዝን፣ አንዳችሁም ከ10 ደቂቃ ትንተና በኋላ ወደ back to normal ወደ ህይወታችሁ ነው የምትመለሱት። ያችን እናት እስከ መጨረሻው አታስለቅሷትም፣ አታዝኑላትም። ልጇ ቀለብ የሚሰፍርላት ከሆነ ቀለብ አትልኩላትም። ሀዘኑ የሚቀመጠው ከዛች ከምስኪን እናት ጋር ነው፣ ከምስኪን አባት ጋር ነው የሚቀመጠው። So ይሄን ነው ማደርገው። በዚህ ትስማማላችሁ? እንቀጥላለን። ማትስማሙ ከሆነ በክብር ትወርዳላችሁ ማለት ነው። እሺ ኤኬ፣ ወደ አንተ ልምጣ።
እኔ ነኝ።
አልተናገርኩም እና
በኋላ ነው የመጣው። እኔ ነኝ።
Mute አድርግ።
በኋላ ነው የመጣሁት።
Mute አድርግ። አሁን የመጣው ከቹቹና ከአንተ ማን እንደቀደመ አላውቅም።
እኔ ነኝ።
ታሜ፣ ወደ አንተ ልምጣ።
እኔ ነው የሚቀጥሉት ሁለታቸው።
እሺ፣ 8 ደቂቃ አለ።
Thank you። እኔ ተራዬን በዚሁ ልጨርስ። እህታችን I think ሴት እህቶቻችን ወደዚህ እንዲመጡ ስለምናበረታታቸው፣ እናትም ልትሆን ስለምትችል እህትም ስለሆነች ያላት ሀዘን በጣም ይሰማቸዋል እና በዛ ምክንያት ሊሆን ይችላል። ግን አንድ መጥራት አለበት። እንደዚያ ሚዲያ ላይ ስናወራ በብዙ ሚሊዮን ሰዎች ይከታተላሉ። ዛሬ 4000 መሆኑን ብቻ አትዩ። በሚቆዩ ጊዜያት ሌሎች ሰዎችም ይመለከታሉ። በአንድ ይሄ ጉዳይ by the way ያልተጣራ ጉዳይ ነው፣ ገና ነው። አሁን በጣም ቸኩሎ ሰዎች አየር ላይ አወጡ እንጂ ገዳይ አልተያዘም። ያ የሚያዘው ገዳይ በየትኛው accent እንዳወራ ራሱ እኮ ብሔሩን ሲያወራ የትኛው ብሔር እንደሆነ አናውቅም። ከሁለቱም ብሔር ውጭ ሊሆን ይችላል። We don't know። ስለዚህ ገዳይ አልተያዘም። ባልተያዘበት አሁን በ accent ኡና በአማርኛው እዛ ባደረጉት interaction ነው ደምድመን ወዲያውኑ ጦርነት አወጀ ነው አየር ላይ። ቪዲዮዎቹ ራሱ አሁን ይጋጫሉ። ዛሬ ራሱ የምንሰማው ራሱ ይጋጫል። ስለዚህ ጥርት ያለ ይህንን ጉዳይ የፈጸመው ሚስቴር እንትና ተብሎ ቅድም አንተ እኛና እነሱ የሚለው አይሆንም ብለሃል። እኔ ፋኖና ኦላ ብሎ መናገርም ስህተት ነው ነው እያልኩ ያለሁት። ይህንን ድርጊት የፈጸመው ግለሰብ ነው። ግለሰብ የፈጸመ ወንጀል ነው። ግለሰብ እንደ ግለሰቡ ፍርድ ቤት ይቀርባል። ግለሰብ ደግሞ ስም አለው። ስለዚህ ፋኖ ብለህ 10,000 ህዝብ እዛ ከጀርባ አለ። በዚህ ጉዳይ ላይ ላይተባበሩ ይችላሉ። For that matter ኦላ ብለህ ከመንግስት ጋር የሚጋጭ የሚዋጋ group ነው። አዎ፣ 10,000 ኦላ የሚባል አባል ካለ አንድ ግለሰብ ለፈጸመው እዛ ከመንግስት ጋር ትግል ስለሚያደርግ ብቻ ጠቅልለህ እዛ አታስቀምጥ ነው። ያ ግለሰብ Mister X የሚባል ስም አለው። ግለሰቡ ወደ ፍርድ እንዲቀርብ ነው መሰራት አለበት። ስለዚህ እናት አለቀሰች፣ አባት አለቀሰ፣ ቤተሰቦቹ አለቀሱ የሚለው ብቻ ሆኖ በቂ መረጃ ሊሆን አይችልም። አንድን ጉዳይ ለመፈረጅ በቂ ምክንያት ሊሆን አይችልም። በየትኛው መስፈርት ሰዎች በብዙ ምክንያት በዚህ ውስጥ ሊገቡ ይችላሉ። ያልተጣሩ ነገሮች ስላሉ ቸኩለን የእነሱ ነገር ትክክል ነው፣ በዛ ጉዳይ ላይ ተንተርሰን ውሳኔ ይሄ ነው ብሎ መደምደም አሁንም ግራ የሚያጋባ፣ በህዝባችን ሌላ ጭፍጨፋ የሚያውጅ ንግግር ነው።
በሌላ በኩል ደግሞ መንግስት ይህንን መግለጫ አወጣ ይባላል። አንድ ነገር ልጠይቃችሁ። ቪዲዮ ከወጣ በኋላ እኔ ወዲያውኑ በአእምሮ የመጣው ምንድን ነው ካላችሁኝ፣ በኢትዮጵያ የተፈጠረው ብሔራዊ የደህንነት ስጋት ነው። ከዚህ በላይ በአንድ ሀገር ውስጥ ትልቅ ስጋት አለ ብዬ አላስብም። ምክንያቱም ጉዳዩ የተፈጸመው በብሔር ስም ነው፣ በቋንቋ። አሁን እዛ ባለው ካነሳችሁት ቋንቋ አለ፣ ሃይማኖት አለ፣ ብሔር አለ። እነዚህ ነገሮች በአንድ ጊዜ የተገኙበት ክስተት ነው የተፈጠረው። ወደኋላ ዞር ብላችሁ ስትመለከቱ ደግሞ በዚህ ጉዳይ ላይ ብዙ ውጣ ውረድ አለ። ኢትዮጵያ ውስጥ ክፍፍል አለ፣ መፈላለግ አለ። ፖለቲካችን በሙሉ በዚህ የተቃኘ ነው። በዚህ ችግር ውስጥ ላለችው ሀገር በብሔር ስም በሃይማኖት ስም አንተ እኔን አደረገ ቅድም የሚባለው ቡድን A እና B ተብሎ ከተደረገ ብሔራዊ ስጋት ነው። ለምን ካላችሁኝ ሩዋንዳ ውስጥ genocide የተፈጸመው እንደዚህ አይነት ተግባር ተከትሎ ነው። እኔ እንግዲህ 10 ደቂቃ 20 ደቂቃ አውርቼ እንደሆነ አላውቅም። ሰሞኑን በዚህ ሚዲያ ሌሎች ቅን ኢትዮጵያውያን ወጥቶ አይቻልም ብሎ ከኦሮሚያም ከአማራም ይሄ አይቻልም አቁሙ፣ ይሄ መጥፎ አዋጅ ነው ብሎ ባያስቆሙና ደጋግሜ ነው የሚያወራው። ይሄንን አልተጣረም፣ ገና ገና እስከዛሬ አልተጣረም። ማን እንዲገደል አናውቅም። በእንደዚህ አይነት ቦታ እንደዚህ አይባልም። Immediately ፋኖ ስትል በሰው አይምሮ የሚመጣ ብሔር አለ። አጠገቡ ያለውን ይመታል። ይሄ ነው የኔ ኃላፊነት፣ የኔ ስራ ይሄ ነው መሆን የነበረበት በሚዲያ ላይ። ይሄ ነውር ነው። Denounce ማድረግ አለብሽ። ይሄን ወንድምሽ ስለሆነ አይደለም። Your brother as well፣ ግን ስህተት ነው። ይሄ ይፈሩ አድርጎም ከሆነ እኔ እንደ ግለሰብ እንዲጠይቁ ይፈልጋሉ። ከዛ ውጪ የመንግስትን ሰንሰለት ተቹ። ተቋም ይኑረን። እኛ ህዝቡ ባለበት ነው መንግስት ሊኖረው የሚችለው። ስለዚህ በዛ sense ቢታዩ ጥሩ ነው። ቴዲ ይብቃኝ።
አመሰግናለሁ ዶክተር። አንድ ነገር የተናገረው ንግግር በጣም ትክክለኛ ንግግር ነው። በነገራችን ላይ የከፉ ነገሮች እየመጡ ነው። እዚህ ጋር የሚፈጠሩ ነገሮችን ለምጣዷ ሲባል እያለን ማራገብና ማባባሱን ትተን እንዴት ሊፈታ እንደሚችል ምክር ሀሳብ። በነገራችን ላይ መሬት ላይ ያለው ህዝብ አየር ላይ ያለው ነው። ከዚህ ነው የሚወርደው እኮ ችግር። ማርገብ ካልቻላችሁ ዛሬ የግብፅና የሶማሊያ የኤርትራ መሪዎች የደህንነት ሚኒስትሮቻቸው ጎረቤታችን ላይ አፋችን ጋዛ ጎረቤታችን ጋር እያደቡልን ምን እያቀዱልን እንደሆነ አናውቅም። ነገ ምን እንደሚያመጡብን አናውቅም። የማናችንም ወላጆች አይተርፉም። የማናችንም አባቶች አይተርፉም። እዚህ ጋር የሚፈጠረውን ንግግር በጣም በሆደ ሰፊነት ሲሆን ሲሆን መንግስትን ማስጨነቅ ካልቻለን መንግስትን እያስጨነቀን፣ ምክንያቱም መሆንም ያለበት ነው የዜጎችን ሰላምና ደህንነት ማስጠበቅ የሚችል የሚገባው መንግስት ነው። የማንም ጎፈሬ ነው የሚያበጥሩት። አንዳንዴ ከመንግስት ሰዎች ራሱ እኮ የምትሰሙት እኮ ንግግር እኔ ቤት ከዚህ ፖለቲካ ለመተንተን የሚመጡ ሰዎች አይናገሩትም። Really ሀገር እያስተዳደሩ ያሉ ናቸው ብላችሁ እኮ እንድጠይቁ የሚያደርጉ ህዝብ ከህዝብ ጋር የሚያነሳሳ እኮ መግለጫ እኮ ሲሰጥ እኮ የሰማን አይደል ያለ ነው። ህዝብን ከህዝብ ጋር አልሰማችሁም? ይሄ ስለዚህ በተለይ ከሀገር ውጭ ያላችሁ ይሄ መሬት መያዝ ካለብን መሬት መያዝ አለብን። አንድ ግለሰብ ነህ መሬት ላይ ምስኪኖች ሞት ሲመጣ ማንንም አይመርጥም። አልመሰለኝም እንዲህ አልመሰለኝም ብንል it's gonna be too late ነው የሚሆነው። ስለዚህ ቢያንስ ይህን መንግስት መጠምዘዝ ካለብን፣ ስርዓት ማስያዝ ካለብን፣ የተሻለ ቦታ ላይ እንደመኖራችን የተሻለ ሀሳብ ከኛ ይጠበቃል። የእኛን ያህል ግንዛቤ የላቸውም። እኛ ለውጭ ዓለም ተጋላጭ ነን። እንደውም ውጭ ዓለም የሚሰራውን ሀገር እንዴት እንደሚመራ እናውቃለን። ስለዚህ ለህዝባችን ስንል የኦሮሞ እናት ስትሞት የአማራ ፖለቲከኛ የአንተ እናት እንደሞተች ነው ማሰብ ያለብህ። የአማራውም እንደዛው። እንደዛ አስበን ምንፈልገውን ነገር ማምጣት ካልቻልን አደገኛ ነገር ነው እየታቀደ ያለው፣ እየመጣ ያለው። የመንግስት ደግሞ አቀጣጣይነት፣ ቤንዚን ጨማሪነት ደግሞ ሲታከልበት ደግሞ አስቡት። መንግስት እኮ እያረጋጋ ቢሆን፣ የዜጎችን ሰላምን እየጠበቀ ቢሆን፣ ለንግግሮቹ ለሚሰጡት መግለጫ ጥንቃቄ እያደረጉ ቢሆን okay ትላለህ። ከሆነው በላይ እኮ የመንግስት ሰዎች የሚሰጡት መግለጫ እኮ ያስደነግጣል። ዛሬ ኦሮሚያ ክልል ሰው ሞቷል አይደል? እነግራችኋለሁ። ነገ ተመሳሳዩ ግድያ አማራ ክልል ይደረጋል፣ ይፈጸማል። ከዛ ኦነግ ሸኔዎች ፈጸሙ ይባላል። ይሄ የመጀመሪያ round ነው። ስለዚህ ጥንቃቄ ያስፈልጋችኋል ከአንደበታችሁ ለሚወጣው ቃል። አንድ ግለሰብ እንደሆናችሁም ደግሞ ማሰብ አለባችሁ። አንድ ሆናችሁ እኛ አትበሉ። እንደ ህዝብ የምትቆጥሩ አላችሁ ራሳችሁን። ይሄ ትክክል አይደለም። አንድ ግለሰብ ነኝ እኔ፣ ጠልጣላ ህይወት ነው ያለኝ። አንድ ግለሰብ ነኝ። ሁላችንም አንድ ግለሰብ ነን። መሬት ላይ ያለውን ህዝብ ግን ቢያንስ ቢያንስ ባይበላም ባይመቸውም ቢያንስ ሰላም ሆኖ ሊያድር የሚችልበትን መንገድ መፍትሄ ከእናንተ ይጠበቃል። ጥላቻ ለመዝራት እውቀት አይጠይቅም። ክፋት ለመዝራት ምንም እውቀት አይጠይቅም። Just ድምፅ ብቻ ማውጣት በቂ ነው። ያን እንድናስብ ነው። እሺ ኤኬ፣ ወደ አንተ ልምጣ። የኦሮሞ ነፃነት ግንባር ደጋፊ ነህ። መንግስት ባወጣው ሪፖርት ይህን ድርጊት የፈጸሙት ጽንፈኛው ኦነግ ሸኔና ጽንፈኛው የአማራ ፋኖ ናቸው ብሏል። አንተ ይህን ድርጊት የፈጸመው ማን ነው ብለህ ነው የምታምነው? ከዚህ ልጀምር።
መልካም። በቅድሚያ አመሰግናለሁ ቴዲ። ኢትዮጵያ እንደምትወድ ነገር እያየውብህ ነው። ጥሩ ነገር ነው። ያ ፈጣሪ ከረዳት ኢትዮጵያ ወደ ዲሞክራሲ፣ እውነተኛ ዲሞክራሲ እንድትሻገር ምኞቴ ነው፣ እኔም ፍላጎቴም ነው። ከዛ ካለፈ ያው ዕጣ ፋንታው የሁላችንም፣ ከታደልን መልካሙ ነገር ሌላ ይሆናል፣ ካልታደልንም ደግሞ ሌላ ሌላ ይሆናል። ዋናው ነገር በሶስት መልክ ላስቀምጥ ሀሳቦችን። ይሄን አጀንዳ ከጠየከኝ ሲጀምር እኔ እንደኔ አብዛኛውን እውነት ነው የማወራው። በ principle ነው የማስኬደው። የሚደግፈው ፖለቲካ የኦነግ ነጻነት ጦር ህዝባዊ ኃይል፣ ህዝባዊ ጦር እንደሆነ ይረዳለሁ። ህዝባዊ ብዬ ስል የ60 ሚሊዮን በላይ የኦሮሞ ህዝብን ወክሎ ነው ይሄ ትግል እየተካሄደ ያለው። የሚታገለው ደግሞ ስርዓቱን ነው። ዛሬ ላይ የብልጽግናን ስርዓት ማለት ነው። ሌሎችም ደግሞ
60 ሚሊዮን ብለሃል። ቅድም የአማራው ፖለቲከኛ 60 ሚሊዮን ነን ብሏል። የኢትዮጵያ ህዝብ አጠቃላይ ቁጥሩ 120 ሚሊዮን ነው። ሁለታችሁ ብቻ 120 ሚሊዮን ሆናችሁ። እሺ ሌላው ዕዳ ገባ ማለት ነው።
እሱ ብዙም አያስቸግርም። Ideology ነው የሚዳኘው እዛችም ጋር ደግሞ
ይሄን ላሳውቅ ብዬ ነው ለህዝብ። እሺ።
ተረዳውክ። እና ምን ለማለት ያህል ነው ያን ያነሳውልህ፣ በኃላፊነት እንደሚያወራው ማወራውን ነገር ሁሉ እንድትረዳኝ ነው። Identity ተመሳሳይ ነው። የትም ብሄድ እኔ የኦሮሞን ህዝብ እንደሚወደውና እንደማከብረው ሁሉ ለሌሎችም ብሔር ብሔረሰቦች ጠበቃ ነኝ። ይሄ ወጥ identity ነው። የሚደግፈውን ፖለቲካ ተቋም ደግሞ በመስመር ነው ማለት ነው የማስኬደው። ግልጽ ነው። ከዛ በኋላ አሁን የመበሻሸቅ፣ መካካድ፣ ብልጣብልጥ ፖለቲካ በጣም እድሜያችን ሙሉ እኛም እያደግንበት ነው፣ እኛም ላይ ደርሶ ማለት ነው። በዚህ ምንም ነገር አናተርፍም። በታሪክ ሳንግባባ ነው ዛሬም ፖለቲካ እየሰራን ያለ ነው። ይሄ እውነታ ባለበት አሁን ደራ ላይ፣ አንዳንዶቹ ደራ ነው የሚሉት ላይ የተከሰተውን የኦሮሞ እልቂትን በተመለከተ የታረደው አንድ ግለሰብ ቪዲዮ ያየን እንዳለ ሆኖ ማለት ነው። በጣም ማዘኔን ሰው እንዲረዳ እፈልጋለሁ በዚህ አጋጣሚ በቅድሚያ። ከዛ በመቀጠል የታራጁን በተመለከተ ቪዲዮው በቂ ያልሆነለት፣ ያላረካው፣ ያላሳመነው ግለሰብም ሆነ ጎራ ካለ እውነቱ ሩቅ አይደለም። እዛ ደራ ነው ያለ፣ ቤተሰቦች አሉ። ያ መጠየቅና investigate አድርጎ በተጨባጭ ሰው ሞተዋል፣ እንዴት እንደተደረገ ደግሞ በአፋን ኦሮሞ የተለቀቀ ቪዲዮ ነበረ። ምንድነው የተደረገው? ከቤት መጥቶ ወስዶ ፋኖ ቦታ ተሰጥቷቸው ያሉበት ቦታ አለ። ከዛ በኋላ ፋኖ ነው ከቤታቸው ሄዶ የወሰደው። ቤተሰብ ነው እንግዲህ ይሄን የሚናገረው። ከዛ በኋላ ታርዶ ነው የተገኘው። የታራጁን በተመለከተ አንድ ወንድማችን የዋና አማራ